ይደርሳችኋል ማለት ነው። ኢንሻአላህ በቴሌግራምም በዋትሳፕም በኦዲዮም በቪዲዮም በሁሉም ትምህርቱን ታገኙታላችሁ። ሙባሽረተን ብትከታተሉ የሚጠይቁ ጥያቄዎችን እንዲሁም ደግሞ ያልገባችሁን መጠየቅ እድል ስለምታገኙ ሙባሸር ሲሆን የተሻለ ይመስላል። ስለዚህ ኢንሻአላህ በቀጥታም ጥሩ ነው። ይሄ ደግሞ አልመቻችላችሁ ያላችሁ እህት ወንድሞች በሚላኩ ቀደም በጠቀስኩላችሁ በድምፅም በኦዲዮም በቪዲዮም ተቀርጸው የሚጫኑ ስለሆኑ ስለዚህ በእነሱ መከታተል ትችላላችሁ ማለት ነው ኢንሻአላህ። طيب بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ታኽራችሁ የገባችሁ እህት ወንድሞች፣ ጠይብ የዛሬው ትምህርታችን የሚሆነው ሁላችሁም በጥሞና አድምጡኝ፣ ተከታተሉኝ። የዛሬው ትምህርታችን የሚሆነው የኑን ሳኪናን እና የተንዊን አቀራሪ የሆነውን አልኢድጋምን እና ሁለተኛውን አልቀልብ ሁለቱን ህጎች ይሆናል። ኑን ሳኪና እና ተንዊን ምን ማለት ነው የሚለውን በመጀመሪያው እንዲሁም በትላንትናው ዕለት ሰፋ አድርገን ለማየት ሞክረናል። ከዛም የመጀመሪያውን አቀራሪ የሆነውን አልኢዝሃርንም እንደዚሁ ሰፋ አድርገን በትላንትናው ዕለት ለማየት ሞክረናል። ዛሬ ኢንሻአላህ የምንመለከተው ሁለተኛውን ህግ የሆነውን ነው። አልኢድጋም በትላንትናው ዕለት ቋንቋዊ ትርጓሜውንና የተጅዊድ ምሁራኖች የሰጡትን ትርጓሜ እንደዚሁም ተመልክተናል። ለማስታወስ ያክል ዛሬ ኢንሻአላህ ያኔ እንመለከታለን። በቅድሚያ እነዚህ ቃላቶቹ በራሱ ሁለት አይነት ትርጓሜ እንዳላቸው መረዳት ያስፈልጋል። አንደኛው ትርጓሜያቸው፣ ትንታኔያቸው አረበኛ በራሱ በዚያው በአረበኛ ቋንቋ ሊነገሩለት የሚችሉበት የራሱ የሆነ መልእክት አላቸው ወይም ደግሞ ማዕና ትርጉም አላቸው። ሁለተኛው ደግሞ ይህንን ቃል የተጅዊድ ምሁራኖች ሲጠቀሙት የተጅዊድ ምሁራኖች ያስቀመጡለት የራሱ የሆነ ትርጓሜ እንደዚሁ እናገኝለታለን። እሱም አልኢድጋም አልኢዝሃርን በትላንትናው ዕለት አይተናል። ኢድጋምንም እንደዚሁ ዛሬ ለማስታወስ ያክል አልኢድጋም ሁወ ሉገተን አልኢድኻል የሚል ትርጉምን ይሰጡታል። በቋንቋ ምሁራኖች ገለጻ ወይም እንደ ቋንቋ ገለጻ ኢድጋም የሚለው ቃል አልኢድኻል ማስገባት ወይንም መጨፍለቅ የሚለውን ትርጓሜ ይሰጠናል። ኢድጋም የሚለውን የሚጠቀሙት አንድን ነገር ሌላ ነገር ውስጥ ማስገባት የሚለውን ለመግለጽ አልኢድጋም የሚለውን ይጠቀማሉ። ይህ ቋንቋዊ ትርጓሜው ነው። የተገደበ አይደለም። መግባት ባለበት ነገር በሙሉ ገብቶ ልናገኘው እንችላለን ወይም ደግሞ እናገኘዋለን። ይህ ቋንቋዊ ትርጓሜው ነው። ወደ ሁለተኛው ስንመጣ የተጅዊድ ምሁራኖች ትርጓሜን በተመለከተ ነው። ይህ ቋንቋዊ ትርጓሜው ወይም ደግሞ የቃሉ ፍች ኢድጋም የሚለው ማስገባት ከሆነ ይህንን ማስገባት የሚለውን ወደ ራሳቸው ማዕና ያመጡታል። ትርጉሙ ራሱ ሳይቀይር ላኪን ወደ አንድ ነገር ምን ከምን ወደ ምን ማስገባት ነው የሚለውን እንዲቀየር ወይም ደግሞ እንትን እንዲል ያደርጉታል፣ እንዲገደብ ያደርጉታል። ይህም ምንድነው? በአልኢድጋም በተጅዊድ ምሁራኖች ገለጻ ወይም ሙስጢላህ ደረጃ ምን ተብሎ ይጠራል? إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني የሚል ትርጓሜ ይሰጣሉ ማለት ነው። طيب ይህ ማለት ምን ማለት ነው? إدخال حرف ساكن في حرف متحرك አሁን ማስገባት የሚለውን ወደ አንድ ነገር እያመጡት ነው። ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ምን ብለው ነው የሚጠሩት? ኢድጋም ብለው ነው የሚጠሩት፣ ወይም ደግሞ ኢድኻል የሚለውን ትርጓሜ ይሰጠናል። የቅድሙ ግን ገደብ ያልነበረው ነበረ። አንድ ደቂቃ። عفوا እናም ምንድነው አልኢድጋም የሚለውን ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ወይም አንድን ፊደል ወደ ሌላ ፊደል ውስጥ ስናስገባ ወይም ኢድጋም ስናደርገው ያንን ፍች እንዲይዝ ያደርጉታል። ማለትም ማስገባት የሚለው ወደ አንድ ነገር ተገደበ ማለት ነው። ወደ አንድ ነገር ተገደበ። እሱም ሱኩኑን ወደ ተሐረከ ፊደል ውስጥ በማስገባት የሚለውን ይይዝልናል። ይህ በሚሆንበት ሰዓት ታዲያ ምንድን ነው የሚሆነው ካልን፣ ምን ይከሰታል ካልን፣ ወይም ደግሞ በውስጥ የገባውን ፊደል በምን መልኩ ልንለየው እንችላለን የሚለውን ለማብራራት ምን ይላሉ? إدخال حرف ساكن في حرف متحرك بحيث ምን ይሆናል? بحيث يصيران حرفا واحدا مشددا። አያችሁት? አሁን ይሄኛው ልክ ሁለት ፊደል ነበር አይደለ? ሱኩንና ሙተሐሪክ ፊደል። ሱኩኑ ወደ ሙተሐሪኩ ፊደል በሚገባበት ጊዜ፣ በሚጨፈለቅበት ጊዜ ሁለቱ እንደ አንድ ፊደል ይሆናል። ሁለቱ እንደ አንድ ፊደል ይሆናል። ተግባባን? ሁለቱ እንደ አንድ ፊደል ይሆናል። ስለዚህ ምንድን ነው፣ ሁለቱ እንደ አንድ ፊደል ሆኖም ብቻ አልበቃም። ምን ይሆናል? ሁለቱ እንደ አንድ ፊደል ካደረግን በኋላ ያ ሁለቱ በውስጡ ሌላ የገባ ፊደል ወይም ኢድጋም የተደረገ ፊደል መኖሩን ለማረጋገጥ ፊደሉ እንዲጠብቅ ይደረጋል ማለት ነው። ያ ሸዳ የሁለት ፊደል መገለጫ ነው ሲባል ለዚህ ነው። በውስጥ የሚጨፈለቅ ወይም ኢድጋም የሚደረግ የሆነ ፊደል ስላለ ነው ማለት ነው። ስለዚህ ይህንን እንድትይዙት ወደ አሁን የማስገባት የሚለው ወይም ደግሞ ኢድጋም የሚለው አልኢድኻል ወይም ማስገባት መጨፍለቅ የሚለው ትርጉም ወደ አንድ ነገር ስለሚገደብ ነው። ወይም ደግሞ ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት ወደሚለው የሚገደብ ስለሆነ ነው እንጂ ከቋንቋዊ ትርጓሜው ጋር የተለየ የሆነ ማዕና ኖሮት አይደለም። የቋንቋ ትርጓሜው ጋር ስንመጣ ቀደም ብዬ እንደጠቀስኩላችሁ የተገደበ ሳይሆን መግባት ባለበት ሁሉ መግባት የሚችል ሆኖ ነው የምናገኘው። ማንኛውም ነገር አንድ ሌላ ነገር ውስጥ ስናስገባ ልክ እንደዛው ይሆናል ማለት ነው። ግልጽ ነው አይደለ? ኢድጋም ይሆናል። ላኪን እንደ ተጅዊድ ምሁራኖች ገለጻ ግን ያ ነገር አይሰራም። ወደ አንድ ነገር ተገድቧል ወይም ወደ አንድ ነገር ተወስኗል። ያ ስለሆነ ነው የዚህኛው ጋር ለብቻው ትርጉም እንዲሰጥ የተደረገ ወይም ደግሞ ይሄኛው ኢድጋም ቋንቋዊ ትርጓሜ ሉገትና እስጢላሐን ብለው ታሪፍ የሚያመጡት ሁለቱንም ግልጽ ለማድረግ ያመች ዘንድ ነው። ጠይብ፣ ይህንን ካለን እንደ መግቢያ ያክል ኑኒ ሳኪና እና ተንዊን ሁለተኛው አቀራራቸው ኢድጋም ተደርገው መነበብ ነው። ሁለተኛው አቀራራቸው ወደሚቀጥለው ፊደል ተጨፍልቀው መነበብ ነው። ይህ የሚሆነው ደግሞ ከ28ቱ የአረብኛ ፊደላት ስድስቱን ለኢዝሃር ትላንትና ሰተን ነበረ። ዛሬ ደግሞ እንደዚሁ ከ28ቱ ፊደላት ውስጥ ሌላ ስድስት ፊደላቶችን እናነሳለን ማለት ነው። ስድስት ፊደላቶችን እናነሳለን ማን ለኢድጋም ማለት ነው። ኑኒ ሳኪናን እና ተንዊንን ኢድጋም ለማድረግ ወይም ወደሚቀጥለው ፊደል እንዲጨፈለቁ የሚያደርጉት እነኚህ ስድስት ፊደላቶች ናቸው። እነሱም በአንድ ቃል ሲገለጹ የርመሉን የሚለውን አንድ ቃል ይሰጠናል። ይህንን የርመሉን የሚለውን ስንዘረዝረው በውስጡ ስድስቱንም ፊደላቶች ጨምቆ ይይዝልናል ማለት ነው። ሲዘረዝረውም ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን ናቸው። እነኚህ ስድስት ፊደላቶች ከኑኒ ሳኪና ወይንም ከተንዊን በመቀጠል በምናገኛቸው ጊዜ ኑኒ ሳኪናን እና ተንዊንን ወደ እነዚህ ስድስት ፊደላት ምን አድርገን ነው የምናነበው? አስገብተን ወይንም ጨፍልቀን ነው የምናነበው እንጂ የራሱን ኑኑንም ሱኩን አድርገን ተንዊንንም ን ሱኩን አድርገን አይደለም የምናነበው ማለት ነው። ን የሚለው ይቀርና ወደሚቀጥለው ፊደል አስገብተን የምናነበው። ምሳሌ ስናይ ይበልጥ ኢንሻአላህ ግልጽ ይሆንላችኋል። ይህንን በትላንትናው ዕለትም ስለተመለከት ነው ቀላል ነው። ሌላው ምክንያቱ ምንድን ነው? አሁን እዚህ ላይ በትላንትናው ዕለትም ኢዝሃርን ስንመለከት ኢዝሃር የመሆኑ ሰበብ ወይም ደግሞ ምክንያቱን አንስተን ነበረ። በመውጫ ቦታ የተራራቁ በመሆናቸው ኑን ሱኩንን አንብበን የኢዝሃርን ፊደላትን ለማንበብ የሚያስቸግር ነገር ባለመኖሩ እንደሆነ ነበር የተነጋገርነው። ለምን? የተራራቁ ስለሆኑ ማለት ነው። በመኽረጅ ኑን ሱኩን የምትወጣው በጠረፈ ሊሳን ነው። ሌሎቹ ደግሞ የኢዝሃር ፊደላት የሚወጡት በጉሮሮ ነው፣ ወይም ሐልቅያ በሚባለው ቦታ የሚወጡ ናቸው። ጠረፈ ሊሳንና ጉሮሮ ደግሞ የተራራቀ ቦታ ስለሆነ ምንድነው ማለት ነው? አንዱ ኑንን አንብበን ወይም ን የምትለዋን ድምፅ አንብበን ወደ እነዚህኞቹ ፊደላቶች ስንሄድ ምንም የሚዘርን ወይም ደግሞ የሚያንከላፍትን አንዳችም ነገር እንቅፋት አይኖርም ማለት ነው። የሚከብድ ፊቀልም የለውም ማለት ነው። ጠይብ፣ ወደዚህኛው ምክንያት ስንመጣ ግን ሰበቡ ምንድን ነው? አምስቱ የኢድጋም ፊደላት ጋር ሙተቃሪበይን ናቸው። እንዲሁም ደግሞ ከኑን ጋራ እንደዚሁም ሙተማሲለይን የሚል ይሰጡታል።
ምንጊዜ መውጫ ምክንያቱ ምንድነው? የተቀራረቡ በመሆናቸው ነው። ኑን ጋራ ያው ኑንና ኑን እንደሚታወቀው ኑን ሱኩን እና ኑን ሁለቱም ኑን ተመሳሳይ ናቸው። ሙተማሲለይን ስለሆኑ ኔ የሚለውን አንብበን እንደገና double የዛው ተመሳሳይ የሆነን ፊደልን በምናነበት ጊዜ ለማንበብ እንቸገራለን። ሌሎችም ጋራ ስንመለከት እንደዛው ነው። ኑን ከያ ጋራ ስንመጣም ልክ እንደዚያው ነው። ኑን ከራ ጋር ስንመጣም ሙተቃሪበይን ነው። ኑን ከሚም ጋራ ስንመጣም እንደዛ ሙተቃሪበይን፣ ኑን ከላም ጋራ ስናየው ሙተቃሪበይን፣ ኑን ከዋው ጋራም ስናገኛቸው እንትን ስናየው ምንድነው ሙተቃሪበይን ናቸው። በዚህ ሙተቃሪብ የተቀራረቡ በመሆናቸው፣ በመውጫ ቦታ የተቀራረቡ በመሆናቸው እኔ የምትለዋን አንብበን እነዚህን ፊደላቶች ለማንበብ እንቸገራለን፣ ወይም ደግሞ ፊቀል ክብድና አለው። ይህ በሚሆንበት ሰዓት ታዲያ ምን ያደርጋሉ? እኔ የምትለዋን ድምፅ ወደ እነዚህ ስድስት ፊደላት ተጨፍልቆ እንዲነበብ ያደርጋሉ ማለት ነው። እንደ ይሄን ነው እንደ ምክንያት የሚያስቀምጡት፣ የተቀራረቡ በመሆናቸውና ኑን ጋራ ደግሞ የተመሳሰሉ በመሆናቸው የሚለውን እንደ ምክንያት እናነሳዋለን። ሌላው የኑን ሳኪና እና የኢድጋም ፊደልን አመጣጥ በተመለከተ በትላንትናው ዕለት ለማየት ሞክረን ነበር። እሱ ምንድን ነው? ኑን ሳኪና እና የኢዝሃርን ፊደላት በትላንትናው ዕለት በአንድም ከሊማ ተሰብስበው አይተናል። ወንሐር በሚለው ከሊማ እንዲሁም ደግሞ ሚን ኸውፍ በሚሉት ሁለት ከሊማዎች ደግሞ ኑን ሳኪናን እና የኢዝሃርን ፊደላት ተነጣጥለው አግኝተናል። ላኪን ወደ ኢድጋም ስንመጣ ሚን ከሊመቴን ነው የምናገኘው። እንደዛ ካልሆነ በአንድ ከሊማ መምጣት የለበትም ወይም አይመጣም። ከመጣ ይህንን ህግ ጥሶ ከመጣ ደግሞ ምን ይሆናል ማለት ነው? ኢድጋምን ተግባራዊ ልናደርግ አንችልም። ይህንን ህግ ጥሰው የሚገኙ ቃላቶች አሉ እንዴ? ወይንም ደግሞ በአንድ ከሊማ የምናገኛቸው ኢድጋም አሉ እንዴ ካለን ኑን ሳኪናና ዋው እንዲሁም ያ ጋራ ወደ አራት ምሳሌዎች እናገኛለን። ወይም አራት ቃላቶችን በቁርአን ውስጥ ተገኝተዋል። እነዚህ አራት ቃላቶች ብቻ ናቸው ያሉት ኑን ሳኪናና የኢድጋምን ፊደላት በአንድ ከሊማ ተሰባስበው ማለት ነው። ይህ በሚሆንበት ሰዓት ግን ምንድነው ማለት ነው? ተግባራዊ ልናደርገው አንችልም። ምክንያቱም የሚሰጠን ማዕና ወይም ደግሞ የሚሰጠን ትርጉም የተዛባ ስለሚሆን ወይም ደግሞ የተፈለገውን መልእክት ሊያስተላልፍ ስለማይችል ማለት ነው። ኢድጋም የምናደርገው፣ ኢኽፋ የምናደርገው በትላንትናው ዕለትም ከዛም በፊት እንዳስታወስነው ሊተስሂል ነው ይህንን አነባበብ የምንጠቀምበት። ስለዚህ ያ ከመሆኑ ጋር ይህንን ተስሂል አድርገን ለመጠቀም ስንፈልግ ደግሞ ማዕና ሊያበላሽ የሚችል የሆነን ነገር ልናደርግ አይፈቀድም። ስለዚህ ከዚህ አንጻር ነው ማዕና በማያበላሽ መልኩ ነው እንትን እያደረግን ያለ ነው ማለት ነው፣ እየተገበርን ያለ ነው። ስለዚህ እነዚህ አራቱ ቃላቶች ጋር ስንመጣ ግን ኢድጋም ሆነው ሳለ እንዲሁም ደግሞ ከኑን ሱኩንን አገኝተን ከዛም በኋላ የኢድጋም ፊደል አገኝተን ሳለ በአንድ ቃል ስለመጡ ግን ኢድጋም አድርገን በምናነባቸው ጊዜ የተፈለገውን መልእክት እንዲሰጡ አይሆኑም። ምሳሌ አዱንያ የሚለውን ቃል ስንመለከት አዱያ ብል እና አዱንያ ብዬ ነገር ሁለቱም ማንኛው ግልጽ እንደሚሆን እናንተም ግልጽ ይሆንላችኋል። ምክንያቱም አዱያ ምን ለማለት ተፈልጎ እንደሆነ ማንም ሰው ሊረዳው ስለማይችል ማለት፣ በተለይ አድማጩ ምን እያነበበ ወይም ምን እየተናገሩ የሚለው ነገር ስለማይለይለት ማለት ነው። ቡያን ብንልም ልክ እንደዛው፣ ሲዋን ብንልም ልክ እንደዛው፣ ቂዋን ብንልም ልክ እንደዛው ማለት ነው። ስለዚህ ምንድነው እነዚህ አራቱ ኢዝሃር ተደርገው ይነበባሉ፣ ያለ የማይገደቡ ናቸው፣ ሙጥለቅ ይሆናሉ። ለምን? ወደ ኑን ሳኪና ወተንዊን ኢዝሃርም ጋር የሚመሳሰል ነገር ስለሌላቸው በሚም ሳኪና ኢዝሃርም ጋርም ሆነ በላመል አል በሚገኘው ኢዝሃር ወይም በላም አላማተ ሰዋኪን በሚገኙት ኢዝሃሮች በነዛም ጋር ምን ማየት ስለሌለው ያ ሙጥለቅ የሚል ተጨማሪ ከኢዝሃር ሌላ ስያሜ ይጨምሩለታል። ስለዚህ እነዚህ አራቱን ቃላቶች ኢዝሃር ሙጥለቅ ተብለው ይጠራሉ። ምክንያቱም ቀደም ብዬ እንደጠቀስኩላችሁ ኑን ሱኩንና የኢድጋምን ፊደላት በአንድ ቃል ስለተገኙ። ነገር ግን ምንድነው መሆን ያለበት? ኢድጋምን ተግባራዊ ለማድረግ ምንድነው ማግኘት ያለብን? ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ተለያይተው መምጣት ይኖርባቸዋል። ከመጀመሪያው ቃል የመጨረሻው ፊደል ኑን ሳኪና ሆኖ ከሁለተኛው ቃል የመጀመሪያው ፊደል የኢድጋም ፊደል መሆን መቻል ይኖርበታል። ይህ ካልሆነ ትክክል አይደለም ማለት ነው። ወይም ደግሞ ኢድጋም ማድረግ የለብንም ማለት ነው። ኢድጋም ተግባራዊ አይሆንም ማለት ነው። እነዚህ ናቸው ቃላቶቹ፣ ሌላ ቦታ አናገኝም። እነዚህን ባገኘንበት ቦታ ላይ ኢዝሃር አድርገን እናነባለን። ስንናገር ከኢድጋም ጋር የሚገናኝ ስላልሆኑ ወይም ደግሞ ኢድጋም ተግባራዊ ስለማናደርግባቸው ኢዝሃር ሙጥለቅ የሚል ስያሜ ተሰጥቷቸው ነው የሚታለፈው ማለት ነው። ጠይብ፣ ይህንን ካለን ኢድጋም የሚለውን ግልጽ ይሆንላችሁ ይመስለኛል። ኑን ሳኪና እና ተንዊን ምንጊዜም ከስድስቱ የኢድጋም ፊደላት ጋር በሚመጡበት ጊዜ ኢድጋም አድርገን ማንበብ አለብን፣ ወይም አስገብተን ወደ እነዚህ ስድስት ፊደላት ወስደን አስገብተን ማንበብ እንዳለብን ተገለጸላችሁ ይመስለኛል። ጠይብ፣ የአጨፈላለቁ ሁኔታ ወይም የማስገባቱን ሁኔታ ግን በሁለት መልኩ ይከፍሉታል። ልብ በሉ። ኑን ሳኪናና ተንዊን ከስድስቱ የኢድጋም ፊደላት ጋር ሲመጡ ኢድጋም ይደረጋሉ ብለን ነበር አይደለም? ኢድጋም ይደረጋሉ ብለን ነበር። ኢድጋም ይደረጋሉ ካለን ኢድጋም አደራረጉ ላይ በሁለት መልኩ ይከፈላል ወይም በሁለት እንከፍለዋለን። አንዳንዶቹ الإدغام ينقسم إلى قسمين ብለው በሁለት መልኩ ይከፍሉታል። ሙባሽረተን ግን ግልጽ እንደሆንላችሁ ብዬ ነው። መጀመሪያ ላይ ስለ ኢድጋም ሙሉ information ካገኛችሁ በኋላ፣ ጥሩ ግንዛቤ ከያዛችሁ በኋላ፣ ከዚያ በኋላ ያለው ኑን ሳኪና እና ተንዊን ወደሚቀጥለው ፊደል ሲጨፈለቅ በምን መልኩ እንደሆነ በሁለት መልኩ እንደሚከፈል ግልጽ ይሆንላችኋል በዚህ መልኩ ሲዘረዘር። ስለዚህ በሁለት መልኩ ነው። አንደኛው የአጨፈላለቅ ሂደት፣ አንደኛው የማስገባት ሂደት ዜማን ከማቆራኘት ጋር ነው። ወይም ጉና መነፋነፍ የምንለው እሱን ከማስገኘት ጋር ይሆናል፣ ወይም ከሱ ጋር ይሆናል፣ ወይም ከጉና ጋር ማለት ነው። ኢድጋም ቢጉና ተብሎ ይጠራል አረብኛው። ሁለተኛው ክፍል ደግሞ ያለ ዜማ ነው። የመጀመሪያው በዜማ አይደል የተጠቀምነው? ዜማን አቆራኝተን ነው የምንጨፈልቀው። ን የምትለዋን ድምፅ ወደሚቀጥለው ፊደል ስናስገባት ወይም ስንጨፈልቃት ምን ያስፈልገናል? ዜማ ያስፈልገዋል፣ ጉና ያስፈልገዋል። ወደ ሁለተኛው ጋር ስንመጣ ግን ዜማ አያስፈልገውም። ምንም አይነት ጉና ሳንጠቀም ቀጥታ ን የምትለዋን ድምፅ ወደሚቀጥለው ፊደል አስገብተን ሙሉ በሙሉ አጥብቀን ነው የምናነበው። እንደዚህኛው የመነፋነፍ ወይም ዜማ አናመጣም ማለት ነው። ግልጽ ነው። ጉና አናመጣም። ስለዚህ አረበኛው እንድትይዙት ይበልጥ ግልጽ እንዲሆንላችሁ ኢድጋም ቢጉና እና ኢድጋም ቢገይሪ ጉና ብላችሁ ብትይዙት ጥሩ ነው። ወይም ኢድጋም ቢላ ጉና ብላችሁ ብትይዙትም ያስኬዳል ማለት ነው። እሺ፣ ኢድጋም ቢጉና የምናደርገው ወደ ኢድጋም ቢጉና ወይም በዜማ የምንጨፈልቀው ከስንቱ የአረብኛ ፊደላት ጋር ሲመጡ ነው ኑን ሳኪናና ተንዊን? ይህንን ያዙ። ከአራቱ ስድስት ፊደላት አይደሉ? የኢድጋም ፊደላት ስድስት ናቸው አይደለ? ከነዚህ ከስድስቱ ፊደላት ውስጥ አራቱ ጋር ኑን ሳኪናና ተንዊን በሚመጡበት ጊዜ በምን መልኩ ይነበባል? ኑን ሳኪናንና ተንዊንን ወይም ን የምትለዋን ድምፅ ወደ እነዚህ ፊደላት ስናስገባ ወይም ኢድጋም ስናደርግ ዜማን እናቆራኛለን ወይም ዜማን እንጠቀማለን። ግልጽ ነው። ዜማን እንጠቀማለን ወይም ጉና እናደርጋለን። እነማን ናቸው እነዚህ ፊደላቶች? አራት ናቸው። እነሱም ያ፣ ኑን፣ ሚም፣ ዋው ናቸው። እነዚህ አራት ፊደላት ናቸው። እነዚህ አራት ፊደላት በምናገኝ ጊዜ ከስድስቱ የኢድጋም ፊደላት ውስጥ እነዚህ አራቱ ፊደላት ጋር ኑን ሳኪናና ተንዊን ስናገኝ ምን አድርገው የምናነበው? ኢድጋም ቢጉና ወይም በዜማ አቆራኝተን ነው የምናነበው፣ የምንጨፈልቀው ማለት ነው። ጠይብ፣ ሁለተኛው ጋር ስንመጣ ደግሞ ኢድጋም ቢገይሪ ጉና የምንለው ነው። ኢድጋም ቢገይሪ ጉና ደግሞ ሁለት ፊደላት ብቻ ናቸው የሚቀሩት አይደለ እንዴ? ያ የንሙ የምትለውን ያዙት በአንድ ላይ። አራቱ ፊደላቶች ያ፣ ኑን፣ ሚም፣ ዋው ናቸው። እነዚህ አራቱ ፊደላቶች የኢድጋም ቢጉና። ከዚህ ውጭ ያሉት ላምና ራ ናቸው የሚቀሩት። ያ፣ ኑን፣ ሚም፣ ዋውን በአንድ ቃል የንሙ አው ደግሞ ዩሚን ብላችሁ ብትይዙትም ያስኬዳችኋል። ያ፣ ኑን፣ ሚም፣ ዋው ከስድስቱ አራቱ እነዚህ የኢድጋም ቢጉና ፊደላት ናቸው። ቀሪዎቹ ደግሞ ላምና ራ ደግሞ የኢድጋም ቢገይሪ ጉና ፊደላት ናቸው። ላምና ራ የኢድጋም ቢገይሪ ጉና ፊደላት ናቸው። ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ ሁለት ፊደላት ማን ላምና ራ በሚመጡበት ጊዜ ኑን ሳኪናን እና ተንዊንን ወይም ን የሚለውን ድምፅ ወደ እነዚህ ፊደላት ስናስገባ ወይም ኢድጋም ስናደርግ ዜማን አናቆራኝም ወይም ደግሞ ጉናን አንጠቀምም። ቀጥታ ሙሉ በሙሉ ወደ እነዚህ ፊደላት ነው የምናስገባው ማለት ነው። የሚቀር ወይም ደግሞ የሚጨመር ነገር የለውም። የመጀመሪያው ግን ዜማን አቆራኝተን ነበር፣ ዜማን ጨምረን ነበር እንደ ዚያዳ ማለት ነው። ይሄኛው ግን ምንም አይነት ነገር የለውም። ቀጥታ ኑን ን ወይም ን የሚሉት ድምጾች ቀጥታ ወደ እነዚህ ላምና ራ ሙሉ በሙሉ የሚጨፈለቁ ሆነው እናገኛለን ማለት ነው። ምሳሌዎችን ማየት እንችላለን። በኢድጋም ቢጉና እና ኢድጋም ቢገይሪ ጉና። እንግዲህ ኢድጋም ቢጉና የምንለው ማስገባቱ ወይም ደግሞ ኢድጋም ማድረጉ ዜማ ከማቆራኘት ጋር ነው የሚል ነው። ኢድጋም ቢገይሪ ጉና ደግሞ ኢድጋም ማድረጉ ወይም ደግሞ ማስገባቱ ዜማ የማያስፈልገው ሆኖ መጨፍለቅ ወይም ደግሞ ማስገባት የሚለውን መያዝ እንችላለን በዚህ መልኩ። ጠይብ፣ ምሳሌ በኢድጋም ቢጉና አራት ፊደላቶች ናቸው ብለናል። ያ፣ ኑን፣ ሚም እና ዋው ናቸው። እነዚህ ወይም የንሙ የሚለውን በዚህ መልኩ ልንይዘው እንችላለን። እነዚህ አራቱ ፊደላቶች ከኑኒ ሳኪናና ከተንዊን በኋላ በምናገኝ ጊዜ ኑኒ ሳኪናና ተንዊንን ምን አድርገን ነው የምናነበው? በኢድጋም ቢጉና አድርገን ወይም ዜማን አቆራኝተን የምናነበው። ምሳሌ ሱረቱ ዘልዘላ ላይ ፈመን ያዕመል የሚለውን ከሊማ ብንወስድ ፈመን ከሚለው የመጨረሻው ኑኒ ሳኪናን አግኝተናል አይደለም? ያዕመል ስንል ደግሞ ሁለተኛው ከሊማ የመጀመሪያው ፊደል ማን ነው? ሐርፈል ያ ነው። ያ የማን ፊደል ነው ብለናል? የኢድጋም ቢጉና ፊደል ነው። ስለዚህ ከኑኒ ሳኪና በኋላ ያ የኢድጋም ቢጉና ፊደል ስለሆነ የመጣው ኑን ሱክንን ወደ ያ ዜማን ከማቆራኘት ጋር አስገባታለሁ። ምን ማለታችን ነው ስናነበው? ፈመን ያዕመል ብዬ አነበዋለሁ። ፈመን ያዕመል ካልኩኝ ኑኗን አነበብኳት አይደለ? ግልጽ አረኳት። ፈመን ያዕመል ይሄ ኸጣ ነው። በዚህ መልኩ አይነበብም። ይሄን እንደዚህ አድርጌ አነበብኩ ማለት ግልጽ አድርጌ ወይም ኢዝሃር አድርጌ አነበብኩኝ ማለቴ ነው። ፈመን ያዕመል ካልኩኝ ግን መሆን ያለበት ምንድነው? ከኑኒ ሳኪና በኋላ ያ ስለሆነ የመጣው ያ ደግሞ የኢድጋም ቢጉና ፊደል ስለሆነ ምን አድርጌ ነው የማነበው? ኢድጋም ቢጉና አድርጌ ነው የማነበው። ስለዚህ ን የምትለዋ ድምፅ ወደ ያ ትጨፈለቃለች ማለት ነው። ፈመን ያዕመል። ታዲያ እዚህ ላይ እንዴት ነው ዜማ ማድረጌን ላውቅ የምችለው የሚል ጥያቄ ልተነሱ ትችላላችሁ። ይሄ ቀላል ነው። ምሳሌ አፍንጫችሁን እፍና አድርጋችሁ ፈመን ያዕመል የሚለውን ጉና አድርጋችሁ ማንበብ ብትፈልጉ አትችሉም። ግልጽ ነው። ፈመን ያዕመል ብትሉ ይታፈናል። ያ የሚወጣው ልክ ስለ አፍንጫችንን አፍነን ስናነበው የምናገኘው ያ የታፈነው ድምፅ ምን ተብሎ ይጠራል? ጉና ተብሎ ይጠራል፣ ወይም ዜማ ተብሎ ይጠራል። እሱን ማቆራኘት አለብን የሚል ነው። ግልጽ ነው ያ እኸዋት። ስለዚህ ፈመን አያችሁት፣ ፈመን ያዕመል። ሌላኛው እንደገና ትንሽ ዘግየት እንላለን። ፈመን ያዕመል ጉና ስላለ እሱ ግልጽ ለማድረግ ምን ይሆናል? ግልጽ አድርገን ፈመን ያዕመል ትንሽ ዘግየት ብለን እናነባዋለን። ይህንን ኢድጋም ቢጉና ብለን የምንጠራው። በተንዊኑ ጋር ስንመጣ አሁንም እዛው ሱረቱ ዘልዘላ ላይ ኸይረን የራህ የሚለውን ስንመለከት ራ ላይ ተንዊን አለ አይደለ? ፈትሐቴን። ከሱ ቀጥሎ የመጣው ፊደል ማን ነው? ያ ነው። ያ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ን የምትለዋን ድምፅ ወይም በተንዊን የምናገኛትን ን የምትል ድምፅ ወደ ያ ዜማን ከማቆራኘት ጋር አስገብቻ አነባታለሁ። ግልጽ ነው። ኸይረን የራህ ብዬ አላነበውም። ሳነብ ኸይረን የራህ ብዬ ነው የማነበው። ሌላው እዚህ ላይ ያ መጥበቅ አለበት፣ እዚህኛውም ላይ ያ መጥበቅ አለበት። ምክንያቱም ን የሚለውን ድምፅ ወደ ያ እየጨፈለቅን ስለሆነ ማጥበቅ ሸዳ ማድረግ ይኖርብናል። ኸይረ የራህ ብለን አናነበውም። እናነበው ኸይረን የራህ ብለን ያን ጥብቅ አድርገን የማነበው። እዚህም ላይ ፈመን ያዕመል ግን ሸዳ ይታየናል አይታየንም? ሸዳ የለውም አይደለም? ሸዳ የለውም። ግን ምንድነው ሁክሙ? ኢድጋም ነው። ኢድጋም ደግሞ ሱኩኑ የሆነውን ፊደል ወደ የተሐረከ ፊደል ውስጥ በማስገባት ሁለቱ እንደ አንድ ፊደል አድርጎ አጥብቆ ማንበብ ነው። ተግባባን ያ አኸዋት? ስለዚህ ምንድነው ስናነበው ማጥበቅ ይኖርብናል። የግድ ሸዳ መጠባበቅ የለብን። ሁክሙ ህጉ አነባበቡ በዚህ መልኩ ስለሆነ ማለት ነው። ስለዚህ ኸይረን ለምንድን ነው ሸዳ የሌለበት? ወደ በኋላ ላይ እንመለስበታለን። ጠይብ፣ ይህንን አንድ ምሳሌ አየን። ሌላውን ምሳሌ ሚን ኒዕመቲን የሚለው ማየት ትችላላችሁ። ዓሚለቱን ናሲባ። ምንጊዜም ከኑን ሳኪና ወይንም ከተንዊን በመቀጠል እነዚህ አራቱን ፊደላቶች ስታገኙ ምን አድርጋችሁ ማንበብ አለባችሁ? ኢድጋም ቢጉና አድርጋችሁ ማንበብ ይኖርባችኋል። ወይም ዜማን በማቆራኘት የምትለዋን ድምፅ ወደ እነዚህ ፊደላቶች ማስገባት ወይም ኢድጋም ማድረግ ይኖርባቸዋል። ምሳሌ እዚህ ላይ ልክ ቀስቱ ላይ እንደምትመለከቱት ሚን የምትለው ሳኪና አለ። ሁለተኛው ቀስት ላይ ሚም የኢድጋም ቢጉና ፊደል አለ። ከኑን ሳኪና በኋላ ሚም ስለሆነ የመጣው ኑን ሳኪናን ወደ ሚም ዜማን ከማቆራኘት ጋር ኢድጋም አድርገን እናነባለን። በዚህ ምሳሌ መሰረት ሌሎችንም ትሰሩታላችሁ። ወደ ኢድጋም ቢገይሪ ጉና ስመጣ ተከታተሉ። ወደ ኢድጋም ቢገይሪ ጉና ስመጣ ኢድጋም ቢገይሪ ጉና ሁለት ፊደላቶች ናቸው ያሉት፣ ወይም ያለ ዜማ ኑኒ ሳኪናና ተንዊንን የምንጨፈልቀው ሁለቱ ፊደላት ጋር ሲመጡ ብቻ ነው። እነማን ናቸው ብለናል? ላም እና ራ። ምሳሌን እንመልከት። ምሳሌ ሱረቱል በለድ ላይ أن لم يره أحد የሚለው ጋር ስንመለከት أن የሚለው ጋር ኑን ሳኪን አለ። لم يره ስንል ላም አለ። ለም ለም أن لم አያችሁት? أن የሚለው ሌላኛ ቃል ነው። لم የሚለው ሌላኛ ቃል ነው። እዚህ ላይ أن ከሚለው ኑን ሳኪናን አግኝተናል። لم ከሚለው ደግሞ ላምን አግኝተናል። እዚህ ላይ ከኑን ሱኩን በኋላ የመጣው ፊደል ማን ነው? ላም ነው የመጣው አይደለ? ላም ደግሞ የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ኑን ሱኩኗን ወደ ላም ዜማን ሳናቆራኝ፣ ልብ በሉ፣ ዜማን ሳናመጣ ጉናን ሳናደርግ ምን ማድረግ አለብን? ኑኗን ወይም ን የምትለዋን ድምፅ ወደ ላም ማስገባት ይኖርብናል። ስለዚህ ሲነበብ أن لم يره ሳይሆን በቀጥታ أن لم يره أحد። አያችሁ ልዩነቱ? أن لم يره በቃ ጥብቅ አድርጌ ቶሎ ልፍ ነው ያልኩት። ምክንያቱም ዜማ የሚያስፈልገው ነገር የለም። አፍንጫችሁን አፍናችሁ ብታነቡ ትችላላችሁ። أن لم يره አሁን አፍኜዋለሁኝ። أن لم يره ብዬ አሁን አንብቤዋለሁኝ። ግልጽ ነው። እላይ ያለውን ግን ስትመለከቱ ምሳሌ من مسد የሚለውን ብታነቡት አትችሉም። ምክንያቱም ጉና ዜማ መቆራኘት ስላለበት፣ እዚህኛው ግን ዜማ ስለማያስፈልገው በቶሎ ብለን ፊደሉን አጥብቀን ብቻ ነው ማንበብ ያለብን። ፊደሉ ላይ መዘግየት የለብንም። ላም ላይ ሆነ ራ ላይ ማለት ነው። በተንዊንም ስንመጣ فويل للمصلين፣ ሱረቱል ማዑን አራተኛው አንቀጽ ላይ ስንመጣ فويل ላም ላይ ምን አለ? ተንዊን አለ፣ ዶመተይን። ከሱ ቀጥሎ የመጣው ፊደል ማን ነው? ላም። ላም የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ን የምትለዋን ድምፅ ወደ ላም ያለ ዜማ ምን ማድረግ አለብኝ? መጨፍለቅ ይኖርብኛል። ተግባባን? ስለዚህ فويل للمصلين አንልም። አው ደግሞ فويل للمصلين ብዬ አላነብም። ማንበብ ያለብኝ እንዴት ነው? فويل ل፣ አያችሁት? فويل ل፣ ላም ዶማ ላም ሸዳ፣ በቃ انتهى الموضوع። የላም ሸዳ የመሆኗ ሰበብ ምንድን ነው? ን የምትለዋ ድምፅ ወይም በተንዊን የምናገኛት ን የምትለዋ ድምፅ ወደ ላም ስለገባች ስለተጨፈለቀች ነው። ለዚያ ነው ላም ሸዳ የሆነው፣ ሌላ ነገር አይደለም። ተግባባን? ስለዚህ እዚህ ላይ ን የምትለዋ ድምፅ ስለተጨፈለቀችበት ወደ ላም ላም ሸዳ እናገኝበታለን። አሁን እዚህ ላይ ምልክቱ የሸዳ ምልክት መኖር አለመኖር ለምንድን እንደሆነ ወደኋላ ላይ እንመለስበታለን። ስለዚህ አሁን እናንተ መያዝ አለባችሁ ከኑን ሱኩን በኋላ መጀመሪያ ኑን ሱኩን ማግኘት ያስፈልጋል፣ ወይም ተንዊን ማግኘት ያስፈልጋል። ልክ ይሄን ካገኛችሁ በኋላ እነዚህ ላምና ራን ከሆነ ያገኘነው ን የምትለዋን ድምፅ ወደ ላምና ወደ ራ ምንም አይነት ዜማ ሳያስፈልገው ላምና ራን ሸዳ አድርገን ቶሎ ብለን ማለፍ ይኖርብናል። በዚህ መልኩ ነው ቀደም ብዬ ባነበብኩት ምሳሌ أن لم يره أو ደግሞ أن لم يره ብለን አናነብም። فويل للمصلين አልልም። أو ደግሞ فويل للمصلين ብዬ አላነበብም። ሳነብ ምንድን ነው? أن لم يره ቶሎ فويل للمصلين። በዚህ መልኩ ጥብቅ አድርጌ ማንበብ ያስፈልጋል። طيب፣ አሁን ይህንን ካለን ሌላ እንደ ነጥብ የምንይዘው አለ። ይሄ አሁን ኢድጋም ቢጉና እና ቢገይሪ ጉና በሚለው ነው። ሌላው ምሳሌ የሰክታ ምልክት በሚኖርበት ሰዓት የሚኖረውን ሁክምና ከዛ ኢድጋም ካሚልና ናቂስ ወደሚለው እናልፋለን። እዚህ ላይ ከኑን ሳኪና እንዲሁም ከተንዊን በመቀጠል የኢድጋምን ፊደላት ስናገኝ በሁለት መልኩ ከፍለን ነበር እየተነጋገርን ያለ ነው፣ በዜማና ያለ ዜማ ማለት ነው። እዚህ ጋር ስንመጣ ደግሞ ምን አለ? ሰክተ ለጢፋ በምናገኝበት ጊዜ ወይም ደግሞ የትንሽ የዝምታ ምልክትን ከቃሉ ላይ ወይም ከኑን ሳኪና ላይ ስናገኝ ወይም ኑን ሳኪና ላይ ስናገኝ ተግባራዊ እናደርጋል ኢድጋምን ወይንስ አናደርግም የሚል ነገር አለ። እዚህ ላይ በሐፍሳ ናሲም ምን ጠሪቅ ሻጥብያ ሰክታ ያለበትን ፊደል ግልጽ በማድረግ ማንበብ ይኖርብናል። ወይም ደግሞ ሰክተ ለጢፋ ያለበት ኑን ሳኪናን በግልጽ ነው የምናነበው። ኢድጋሙ ውድቅ ይደረጋል። ኢድጋሙን ውድቅ እናደርገዋለን። ስለዚህ ምንድነው ማለት ነው? ይሄኛውን በሰክታ ስናገኝ ምሳሌ ሱረቱል ቂያማ 27ኛው አንቀጽ ላይ وقيل من راق ስንል من ስንል ከኑን ሳኪና በኋላ ማን ያገኘ ነው? ሐርፈ ራእ ነው። ይሄ እንደ ህጉ ከሄድን ምን ነበር የሚሆነው? ከኑን ሳኪና በኋላ ሐርፈ ራእ ስለሆነ የመጣው ራ ደግሞ የኢድጋም ቢገይሪ ጉና ፊደል ስለሆነች የምትለዋ ድምፅ ወደ ራ ያለ ዜማ እንጨፈልቃት ነበር አይደለ? ሁክሙ እኮ እንደዚህ ነው። ላኪን ሚን ከሚለው ኑኗ ላይ ሲን በቀይ የተጻፈችዋን ይታያቸዋለች። ይቺ ሲን ሰክተን ለጢፋ ወይም ትንሽ የዝምታ የምታስደርግ ፊደል ነች። ታዲያ ይችን ፊደል በምናገኝበት ጊዜ ወይም ሰክታ በሚኖርበት ሰዓት ከዚያ ከሊማ ላይ ን የምትለዋን ድምፅ በግልጽ ነው የምናነባት። ያ ኢድጋም ያለው ነገር ምን ይሆናል ማለት ነው? እናጠፋዋለን ማለት ነው። ምክንያቱም ወቂለ መን ዝም ማለት ስላለብን የተወሰነ ወቂለ መን ራቅ፣ ይሄ በሐፍስ ወይም እኛ በምንቀረው የቂራአት አይነት ነው። ላኪን በሌላ የቂራአት አይነት ወይም በሌሎች ቂራአ ምንድነው ማለት ይሄኛው በኢድጋምም የሚያነባሉ በኢዝሃርም የሚያነባሉ ማለት ነው። ጠይብ፣ ይህ ከሆነ እንግዲህ ኢንሻአላህ ግልጽ እንደሆንላችሁ አስባለሁ። በሰክተ ለጢፋ ላይ እኛ በምንቀረው የቂራአት አይነት በግልጽ የሚነበብ ነው። ወቂለ መራቅ ብለው የሚነበብ ደግሞ በሌላ ሪዋያ አለ፣ በግልጽም በኢድጋምም ማለት ነው። ጠይብ፣ ይህንን ካለን ወደ ኢድጋም ካሚልና ናቂስ በሚል እንመለስ። እዚህ ላይ ኢድጋም ካሚልና ናቂስ የሚለው ብዙ ለእናንተ አያስፈልጋችሁም፣ ላኪን እንደ ማዕሉማት እንድትይዙት ነው የሚፈለገው። አሁን ዋናው ነገር አነባበቡ ግልጽ ሆኖላችኋል። ኢድጋም ማለት ምን ማለት እንደሆነ፣ ፊደሎቹ እነማን እንደሆኑ፣ እንዲሁም ደግሞ ኑን ሳኪናና የኢድጋም ፊደላት በምን መልኩ መምጣት እንዳለባቸው፣ ኢድጋም አደራረጋችን በሁለት እንደሚከፈልና ኢድጋም ቢጉና ኢድጋም ቢገይሪ ጉና የሚለውን አሁን የተመለከትነው ነው። ከዚህ በመቀጠል ያለው ግን እንደ ማዕሉማት እንድትይዙት ነው የሚፈለገው እንጂ በንባብ ደረጃ ምንም አይነት ተእሲር የሚያደርገው ነገር የለም። ጠይብ፣ ወደዛ ከመጣን ኢድጋም ናቂስና ኢድጋም ካሚል ቢኒስባ ሸዳና ሸዳ ያለመኖር፣ ሸዳ የመኖርና ሸዳ ያለመኖርን የሚዳስስ የሆነ ነው። አጠር ባለ መልኩ መልእክቱ ማለት ነው። ጠቅል ያለው ኢድጋም ካሚል የምንለው እንደ ተጅዊድ ምሁራኖች ብዙ የተጅዊድ ምሁራኖች ኢድጋም ካሚል ሙሉ በሙሉ ነው። አሁን ኢድጋም ካሚል ስንል ባህሪውም ሁሉ ነገሩ የሚጨፈለቅበት ማለት ነው። ካሚል ስንል ሙሉ በሙሉ ኢድጋም ማድረግ ነው። ሙሉ በሙሉ ኢድጋም ማድረግ ስንል ደግሞ የፊደሉ አንድም ነገር ሳይቀር ማለት ነው። ዜማውም ሳይቀር፣ ሲፋውም ሳይቀር፣ እንዲሁም ደግሞ ቦታ የሚወጣበትም የፊደሉ ዛቱም ሳይቀር ሙሉ በሙሉ የምንጨፈልቅበት ሂደት ነው ኢድጋም ካሚል የምንለው። ጠይብ፣ ፊደሎቹ እነማን ናቸው? ኢድጋም ካሚል ለመሆን ወይም ኢድጋም ካሚል የምናደርገው ኑን ሳኪናና ተንዊንን እነማን ፊደላቶች ጋር ሲመጡ ነው ካለን አራቱ ፊደላቶችን ያስቀምጣሉ። ይሄ ራጅሑ ነው እንጂ ያስቀመጥኩት ኺላፍ አለበት። አንዳንዶቹ ላምና ራ ብቻ ናቸው። አንዳንዶቹ ደግሞ አራቱ ፊደላቶች ናቸው። ግን ራጅሁ ብዙ የተጅዊድ ምሁራኖች የሚገልጹት እነዚህ አራቱ ኑን፣ ሚም፣ ላምና ራ እነዚህ አራቱ ፊደላቶች የኢድጋም ካሚል ፊደላቶች እንደሆኑ ያስቀምጣሉ። ይሄንንም እንደ ማስረጃ ሲጠቀሙ ከነዚህ ፊደላት ላይ የሸዳ ምልክትን እናገኛለን። ያ የሆነበት ምክንያት ኑን ሳኪናና ተንዊን ሙሉ በሙሉ ወደ እነዚህ ፊደላቶች የሚጨፈለቁ ስለሆኑ ነው የሚል እንደ መነሻ መከራከሪያ አላቸው። ሌላው እንደገና ኢድጋም ቢገይሪ ኢድጋም ናቂስ የምንለው ደግሞ ጎደሎ የምንለው ምንድነው? ዛቱ ገብቶ ባህሪው በተወሰነ መልኩ የሚቀረው ማለት ነው። ጉና ዜማ የሚባለውን ነገር ማለት ነው። እሱ እንደ እንትን ይጠቅስ ግማሹን አካሉ ገብቶ ግማሹ አካሉ የሚቀር የሆነ ማለት ነው። ጉና የኑንና የሚም አንድ አካል ነው። ታዲያ ን የሚለው ድምፅ ጉና አንዱ አካሉ ስለሆነ ያ ግማሹ አካሉ ጉና ይቀርና ከዛ ሌላውን ደግሞ ወደ እነዚህ ሁለት ፊደላቶች ማጨፍለቅ ማለት ነው። እነማን ናቸው? ዋውና ያ። ዋውና ያ የኢድጋም ናቂስ ፊደላት ናቸው። የኢድጋም ናቂስ ፊደላት ናቸው። እነዚህ ናቂስ መሆናቸውን ሲገልጹ ደግሞ ዋውና ያ ላይ የሸዳ ምልክትን አናገኝም። ኢድጋም ከመሆኑ ጋር ኢድጋም ከመደረጉ ጋር ኑን ሳኪናና ተንዊን እነዚህ ፊደላቶች ጋር ሲገናኙ ኢድጋም ከመደረጉም ጋር ላኪን ሸዳ አይኖርባቸውም። ይሄን ናቂስ መሆኑን ወይም ደግሞ ግማሹ አካሏ ን የሚለው ድምፅ ግማሽ አካል እንትን የሚል ስለሆነ ነው፣ የሚቀር ስለሆነ ነው። ግማሹ አካሉ ብቻ ወደ እነዚህ ፊደላት የሚጨፈለቅ ስለሆነ ነው ይላሉ። ታዲያ ኑንና ሚም ላይ ኢድጋም ቢጉና ብለን አይደል እንዳለፍ ነው። ምሳሌ እዚህ ላይ ጥያቄ ታነሱ ይችላላችሁ። ኢድጋም ስናደርግ ኑንና ሚም ኢድጋም ቢጉና ናቸው ብለናል አይደል? ዜማን ማቆራኘት አለብን ብለን ነበር። ይህ እንዴት ሆነ ካልን ወይም ይሄን ለዚህ ጥያቄ መልስ ሲሰጡ ምንድነው የሚሉት? ኑንና ሚም ራሳቸው ጉና አንዱ አካላቸው ነው ለኑንና ለሚም።
ስለዚህ የሚጨፈለቀው የን የሚለው ድምፅ ጉና ሳይሆን የራሳቸውን ጉና ነው ግልጽ ለማድረግ እዛ ቦታ ላይ ሸዳ ሲሆኑ የምንዘገይበት ይላሉ። ምክንያቱም ኑንና ሚም ሸዳ ሆኖ በሚመጡበት ጊዜ ልክ እንደ ቂራአታችን ፍጥነት ምን ፊደሉ ላይ መዘግየት ስለሚኖርብን ማለት ነው። ፊደሉ ላይ እንዘገያለን ወይም ፊደሉ ላይ ቆይታ አድርገን ነው የምናነበው። እንደ ሌሎቹ ፊደላቶች ሸዳ ሆነው ቶሎ ብለን አናርፍም። ምሳሌ ላምና ራ ኢድጋም ቢገይሪ ጉና ናቸው ብለናል። ምንም ዜማ አያስፈልጋቸውም። ሸዳ ናቸው፣ ግን ቶሎ ብለን አጥብቀን ነው የምናልፈው። ኑንና ሚም ሸዳ ሆኖ በምናገኝባቸው ጊዜ ግን ምንድነው የሚሆነው? እነዚህን ፊደላቶች ልክ እንደ ቂራአታችን ፍጥነት ፊደሉ ላይ መዘግየት ይኖርብናል። ኢነ አያችሁት? ሚም ልክ በዚህ መልኩ ኑንና ሚም ሸዳ በሚሆኑበት ሰዓት በዚህ መልኩ ስለምንዘገይበት ነው እንጂ ሌላ ተጨማሪ ወይም የምትጨፈለቀዋ ን የምትለዋ ድምፅ የእሷ ባህሪ ወይ የእሷ አካል ሆኖ አይደለም የሚል መከራከሪያ ያነሳሉ። አላየሃል እናንተ ይህንን እንደ ማዕሉማት እንድትይዙት ይህንን በዚህ መልኩ ትንሽ ከጠቀስኩላችሁ በቂ ይሆናል ማለት ነው። ሌላው እዚህ ላይ እንደ ማስገንዘቢያ የሚገልጸው በሑሩፍ ሙቀጣዓ ጊዜ እነ የሚል ድምፅ አግኝተን ከዛም ቀጥሎ የሚቀጥለው ፊደል ኢድጋም ሲሆን ኢድጋም ተደርጎ አይነበብም ወይም ደግሞ ኢዝሃር ተደርጎ የሚነበብ ነው። ይሄ በሐፍስ ቂራ በሌሎችም ይገልጻሉ። ለምንድን ነው ካለ ምሳሌ ያሲን ስንል እነ የምትል ድምፅ አግኝተናል አይደለ? ወልቁርአኒል ሐኪም ስንል ሐርፈል ዋውን አግኝተናል። ያሲን ን የምትለው ድምፅ ዋው ጋር ምንድን ነው የሚሆነው? ኢድጋም ነው መሆን ያለበት አይደለ? ኢድጋም ቢጉና። ላኪን እዚህ ላይ ኢድጋም ተደርጎ አይነበብም ይላሉ። ምክንያቱም ያሲን የሚለው ሐርፍ ነው፣ ፊደል ነው። ወልቁርአን አልሐኪም የሚለው ጋር ስንመጣ ግን ወልቁርአን ስንል ግን ከሊማ ነው። ይሄኛውን አላሁ አዕለም ቢሙራድህ የምናልፈው ነው። ምህፃረ ቃል የምንለው ነው። ይህ ምህፃረ ቃል ከትርጉም ከምናውቀው ወይም ደግሞ ከከሊማ ጋር ከቃል ጋር መያያዝ ስለማይችል ብለው ያስቀምጣሉ የተጅዊድ ምሁራኖች። ስለዚህ ምንድነው ያሲን በግልጽ ተደርጎ በኢዝሃር የሚነበብ ነው። ኑን ይህንም ራሱ በዚህ መልኩ በኢዝሃር የሚነበብ ሆኖ ነው የምናገኘው። ስለዚህ ኢድጋምን በእነዚህ በሑሩፍ ሙቀጣ ጊዜ ተግባራዊ እንደማናደርገው እያሳየን ነው ማለት ነው። ከሚቀጥለው ጋራ ማለት ነው። ራሱን በራሱ ሳይሆን ከሚቀጥለው ከሊማ ጋራ ሑሩፍ ሙቀጣ በሑሩፍ ሙቀጣ ላይ ተግባራዊ እናደርግ እንችላለን። ግን ሑሩፍ ሙቀጣን ከከሊማ ጋር ምህጻረ ቃላትን ከቃላት ጋር ምን አይሆንም ማለት ነው። በወስል አድርገን ወይም ደግሞ ወስል ስናደርግ ሁክሙን የአነባበብ ህጉን ተጠቅመን ልናነበው አንችልም የሚል እንትን ያስቀምጣል። ስለዚህ በኢድጋም ዙሪያ ላይ ሰፋ ያለ ነገር የነገርኳችሁ ይመስለኛል። በጣም አበዛሁባችሁ። ወደ ሶስተኛው ህግ ነው የምናልፈው። ምክንያቱም ዛሬ የግድ ይህንን ህግ መጨረስ ይኖርብኛል፣ ግዴታ ስለሆነ ነው። ጠይብ፣ ሶስተኛው ህግ ጋር ስንመጣ አልቀልብ የሚለው ነው። አልቀልብ የሚለው ነው። እህቶች screen ላይ እንትናቸውን አትነካኩት እንዳይረብሽ ሌሎችንም እንዲመለከቱት። ጠይብ፣ ኑን ሳኪና እና ተንዊን ሁለቱን አነባበቦችን እንግዲህ በተቻለ መጠን ለማየት ሞክረናል። የመጀመሪያው የኢዝሃር ነው፣ ግልጽ ተደርጎ የሚነበቡበት ሁኔታ ነው። ሁለተኛው ደግሞ ኑን ሳኪና እና ተንዊን ኢድጋም ተደርገው ተጨፍልቆ የሚነበቡበትን ሁኔታ በተመለከተ ነው። አሁን ደግሞ ሶስተኛው አልቀልብ፣ ቀልብ ተደርገው ይነበባሉ። ቀልብ ማለት ምን ማለት ነው? አልቀልብ ስንል ቀልብ ማለት ምን ማለት ነው የሚለውን እንመለከት። በኢድጋም ህግ ጊዜ ምን ነበር ያልነው? የቋንቋዊና የተጅዊድ ምሁራኖች ትርጓሜ ያለው ብለናል። እዚህም ላይ አልቀልብ የሚለውን ሁለት ትርጉም እናገኝለታለን። የቋንቋዊ ትርጓሜ የሚሰጡት ትርጉም አለ፣ የተጅዊድ ምሁራኖችም የሚሰጡት ትርጉም አለ። ስለዚህ እሱን እንመለከታለን ኢንሻአላህ። የመጀመሪያው እንደ ቋንቋ ምሁራኖች ገለጻ ወይም ሉገተን አልቀልብ የሚለውን መገልበጥ የሚል ትርጉም ይሰጡታል። መገልበጥ የሚል ይሰጡ ወይም አተሕዊል ይሉታል። ፊቱን ማዞር ተሕዊል የሚል ነገር ያመጣሉ። ወይም ደግሞ ተሕዊሉ ሸይኢን አን ወጅሂ ብለው ይገልጹታል። አንድን ነገር ፊቱን ስታዞሩት ምን ሆነ ማለት ነው? ያ ነገር ዞረ፣ ተቀየረ ማለት ነው። ተገለበጠ ማለት ልክ ፊቱ በታች ከነበረ ወደኋላ መመለስ ወይም ደግሞ በሌላ ነገር መቀየር፣ ተሕዊል ማድረግ ማለት ነው። ማዞር ወይም ደግሞ መቀየር የሚለውን ቀጥታ ትርጉም ሊይዝልን ይችላል። ይሄ የተገደበ አይደለም፣ ቋንቋዊ ትርጓሜ ስለሆነ በማንኛውም መልኩ ቀልብ ስናደርግ ልንጠቀመው እንችላለን።
አማ በተጅዊድ ምሁራኖች ገለጻ ግን ልክ እዚህ ላይ እንደምትመለከቱ screen ላይ ከኑን ሳኪና ወይም ከተንዊን በመቀጠል ባ ሲመጣ ኑን ሳኪናን ወይንም በተንዊን የምትገኘዋን ኑን ሳኪና ወይም የምትለዋን ድምፅ ዜማ ከማድረግ ጋር ከባ በፊት ወደ ሚም መቀየር መገልበጥ ማለት ነው። አጠር ባለመልኩ መገልበጥ ሲባል ኑንና በተንዊን የምናገኛት ኑን ሳኪና ወደ ሚም ተቀይረው ተገልብጠው ማንበብ ማለት ነው። ሌላ ምንም እኮ ተጨማሪ ነገር የለውም። መገልበጥ ሲባል እዚህ ላይ ምንድን ነው? ምንጊዜም ከኑን ሳኪናና ከተንዊን በኋላ ሐርፈል ባ ስትመጣ ምን እናደርገዋለን? ኑን ሳኪናና ተንዊንን ወደ ሚም ቀይረን እናነባለን። ወደ ሚም ቀይረን እናነባለን። ስለዚህ መቀየር የሚለው ወይም ደግሞ መገልበጥ የሚለው ማንን ለመግለጽ ነው? ን የምትለዋን ድምፅ ወደ ም ወደሚል ድምፅ መቀየር የሚለውን ለማሳየት ነው። በቃ ይሄ ነው የመጀመሪያው ቋንቋዊ ትርጓሜው የተገደበ አይደለም ብለን ነበር። እዚህ ላይ ወደ ተጅዊድ ምሁራኖች ስንመጣ ግን የቀልብ የሚለውን የሚጠቀሙት ኑን ሳኪናና ተንዊንን ወደ ሚም መቀየር የሚለውን ነው። ወደ ም ወደሚል ን የሚለው ድምፅ ተትቶ ም ወደሚል። ይሄ የሚሆነው ደግሞ ምን ሲሆን ነው? የኢቅላብ ፊደል ሲመጣ ነው። የኢቅላብ ፊደል ማን ነው? ሐርፈል ባ አንድ ፊደል ብቻ ነው። ከ28ቱ የአረብኛ ፊደላት ውስጥ ስድስቱን ለኢዝሃር ስድስቱን ለኢድጋም ሰጥተን ነበር። ለኢቅላብ ደግሞ አንድ ፊደል ነው። ማን? ሐርፈል ባ። ይቺ ፊደል ከኑን ሳኪና ወይም ከተንዊን በኋላ ታዲያ ስናገኛት ምን አድርገን ነው የምናነበው? ኑን ሳኪናና ተንዊንን ቶሎ ብለን ባ ጋር ሳንደርስ ወደ ሚም ቀይረን ነው የምናነባቸው። ወደ ሚም እንቀይራቸውና ከዛ በኋላ ደግሞ ሚም ን የነበረው ሚም ስለሚሆን ያንን ደግሞ በሚም ሳኪና ህግ ጊዜ ኢኽፋ ተደርጎ ወደ ባ ይነበባል ማለት ነው። ግልጽ ሆኖላችኋል። ስለዚህ ፊደሉ ምንድን ነው? የኢቅላብ ፊደል ሐርፈል ባ ነው። አንድ ፊደል ብቻ ነው። ኢቅላብ ምን ማለት ነው? መገልበጥ መቀየር ማለት ነው። እንደ ተጅዊድ ምሁራኖች ገለጻ ምን ማለት ነው? ከኑን ሳኪና ወይም ከተንዊን በመቀጠል ባ በምትመጣበት ጊዜ ኑን ሳኪናና ተንዊንን ከባ በፊት ወደ ሚም መቀየር ማለት ነው። አበቃ። ይህንን ከያዛችሁ በቂ ነው የሚሆነው። መቀየር የሚለው ን የሚለውን ድምፅ በኑን ሳኪና ወይም በተንዊን የምትገኘዋ ኑን ሳኪና ወደ ሚም መቀየር የሚለውን ነው የሚወክልልን ማለት ነው። ጠይብ፣ ምሳሌ ላሳያችሁ። ምሳሌ እዚህ ቀለል ያለ ስለሆነ ነው ፈጠን ያልኩበት። እዚህ ላይ ምን አለ? ከኑን ሳኪና በኋላ ሐርፈል ባ ሲመጣ ወይንም ከተንዊን በኋላ ሐርፈል ባ ሲመጣ ነው ያልነው ወደ ሚም የምንቀይረው። ልብ በሉ፣ እዚህ ላይ ከኑን ሳኪና በኋላ ሐርፈል ባ መጥቷል አልመጣም? ለዩንበዘን የሚለውን ከሊማ ስንመጣ ለዩንበዘን የሚለውን ከሊማ ስናይ ምን ሆኗል ማለት ነው? ለዩንበዘነ ከኑን ሳኪና በኋላ የመጣው ማን ነው? ሐርፈል ባ ነው። ባ የማን ፊደል ነው? የኢቅላብ ፊደል ነው። ጠይብ፣ አሁን እንዴት አድርገን ነው ኢቅላብ የምናደርገው? ከኑን ሱኩን በኋላ ሐርፈል ባእ ስለሆነ የመጣው ኑኗ ወደ ምን ትቀየራለች? ም ወደሚል ወደ ሚም ሱኩን ትቀየራለች። አያችሁት? ሌላ ፊደል ሆነ ማለት ነው። ሌላ ማንነት ያዘ ማለት ነው። ን የነበረው ም ይሆናል ማለት ነው። ተግባባን? ይህን ነው ኢቅላብ አደረግን ማለት። ታዲያ የዚህ የኑን ሳኪናና የተንዊን ህግ ከኑን ሳኪና በኋላ ወይም ከተንዊን በኋላ ሐርፈል ባእን አግኝተን ወደ ሚም ከቀየርን በኋላ ህጉ ይጠናቀቃል። በቃ አለቀ ማለት ነው። ከዛ ቀጥለው የሚለው ሌላ ህግ ነው። ምክንያቱም ፊደሉን ካዞርን በኋላ ከቀየርን በኋላ የኑን ሳኪናና የተንዊን ህግ ያከትማል ማለት ነው። እዛ ቦታ ላይ ካለቀ ከተጠናቀቀ በኋላ ን የነበረው ም ስለሆነ ከዛ በኋላ ም ሚም ሱኩን ነው። ስለዚህ ሚም ሱኩን ደግሞ የሚቀጥለው ህግ የምንማረው ነው ኢንሻአላህ። የሚም ሳኪና ህጎች በሚለው እዚህ ላይ ይካተታል ማለት ነው። ተግባባን? ሚም ሳኪና ህጎች። ስለዚህ አሁን እዚህ ላይ የኑን ሳኪና እና የተንዊንን ህግ የሚጠናቀቀው የት ላይ ነው? ከኑን ሳኪና ወይም ከተንዊን በመቀጠል ሐርፈል ባእን አግኝተን ከዚያም በኋላ ን የሚለውን ድምፅ በኑን ሳኪና ወይም በተንዊን የምናገኛትን ኑን ሳኪና ወደ ሚም ከቀየርን ከገለበጥን በኋላ ህጉ ይጠናቀቃል። እዚህ ላይ ህጉ ያከትምለታል። ከዛ በኋላ ን የነበረው ም ይሆናል። ም የሚለው ደግሞ ወደ ባ እንዴት አድርገን ነው የምናነበው ለሚለው መልስ ደግሞ በሚቀጥለው ህግ የምንማረው ይሆናል ማለት ነው። ገልጾላችኋል አይደለም? ጠይብ፣ እዚህ ላይ ሌላ የምናያቸው ነጥቦች አሉ። እዚህ ላይ አንድ ምሳሌ ልጨምርላችሁና በተንዊን ለነስፈዐን ቢናስ የሚለው የውመኢዚን ቢጀሃነም የሚለውን ያዙ። ላይኛው እንትን ስላለው ነው። የውመኢዚን ቢጀሃነም የሚለውን ጋር ስንይዝ የውመኢዚን ዛል ላይ ተንዊን አለ አይደለም? ተንዊን ጠይብ ከስረቴን ማለት ነው። ከዛል ከሱ ቀጥሎ የመጣው ፊደል ማን ነው? ሐርፈል ባእ ነው። ባ የማን ፊደል ነው? የኢቅላብ ፊደል ነው። ጠይብ፣ ከተንዊን በኋላ ሐርፈል ባእ ስለመጣ ምን አድርገን ነው የምናነበው? ን የምትለዋን ድምፅ ከባ በፊት ወደ ምን መቀየር አለብን? ወደ ም ወደሚል መቀየር አለብን። ልክ ወደ ም ወደሚል ፊደል ከቀየርን በኋላ ኑን ሳኪናና ተንዊን እዚህ ላይ ይጠናቀቃል ማለት ነው። አለቀ። ጠይብ፣ ይህንን ኢንሻአላህ ግልጽ እንደሆነላችሁ ተስፋ አረጋለሁኝ። ምን አነሳቸው ነጥቦች አሉ። ልክ ኑን ሳኪናና የኢቅላብን ፊደል፣ ኑን ሳኪናና የኢቅላብን ፊደል በአንድም በሁለትም ከሊማ እናገኛለን። ይህንን እንድትይዙት ነው። እዚህ ላይ በአንድም በሁለትም ቃል ይላል። በአንድ ቃል በሁለት ቃል ማለት ምን ማለት ነው? ኑን ሱኩኗንና ሐርፈል ባእን አንድ ትርጉም ባለው ቃል ላይ ተያይዞ ልናገኘው እንችላለን። ኑን ሳኪናንና ሐርፈል ባእን በሁለት የተለያዩ ቃላትም ተነጣጥለው ልናገኛቸው እንችላለን። ኢድጋም ላይ ምን ነበር ያልነው? ኑን ሳኪናና የኢድጋም ፊደላት በሁለት ቃላት እንጂ በአንድ ቃል መምጣት የለባቸውም። ህጉን ለመተግበር ወይም ኢድጋም ለማድረግ በሁለት ከሊማ መነጣጠል አለባቸው። ኢዝሃር ላይ ምን ነበር ያልነው? ኑን ሳኪናን እና የኢዝሃርን ፊደላት በአንድም ከሊማ ተሰብስበው እናገኛለን፣ በሁለትም ከሊማ ተነጣጥለው እናገኛለን ብለን ነበር። ልክ የኢዝሃር ተመሳሳይ ነው ይሄ ኢቅላብ ማለት ነው። በጣም ጥሩ። ሌላው ኑን ሳኪናና ኢቅላብ አመጣጥ አሁን የተመለከትነው ነው። ኑን ሳኪናና ተንዊን ኢቅላብ የመሆን ሰበባቸው ምንድን ነው? ዋናው ወደ ምክንያቱ እንምጣ። ምክንያቱን ሲገልጹ ኑን ሳኪና ወይም በተንዊን የምትገኘው ሳኪና የተገለበጡበት ምክንያት ኑን ሳኪና ወይም በተንዊን የምትገኘው ኑን ሳኪና በጋር በምናነበት ጊዜ ለምላሳችን አስቸጋሪ ስለሆነ ነው። ተስሂል ነው ብለናል። ሁሉንም ህጎች ወደ ሌላ ነገር የምንቀይራቸው ወደ ሌላ ህግ የምንቀይረው ያ የነበረውን የአስቸጋሪነት ለመቀየር ነው። ኑን ሳኪናን ወይም በተንዊን የምናገኛትን ኑን ሳኪና ከባ ጋር ግልጽ አድርገን ስናነብ አንችልም። ምላሳችን ከባድ ነው። ምሳሌ ሚን ባዕድ ስንል ይከብዳናል። እዚህ ላይ አሁን ለምሳሌ ለዩንበዘን የሚለው አለ። ለዩንበዘነ ስናነብ ትንሽ እንትን ነው፣ ለምላስ ቀለል ያለ አይደለም። ለዩበዘነ ስንል አሁንም ኢድጋም መሆን አይችልም። ኢድጋም ስናደርገው የሚያበላሸው ነገር አለ። እንዲሁም ደግሞ ኢኽፋም ለዩንበዘነ ስንል አሁንም ልክ እንደዚያው አይሄድም። ስለዚህ ምን አደረጉ ማለት ነው? ቀለል ያለው ነገር መቀየር ወይም መገልበጥ የሚለውን ነው። ወደ ምንድን ነው የሚቀይሩት? ወደ ሚም። ሚም የሚገለበጥበትን ፊደል ሲቀይሩ ደግሞ ሚም ለሁለቱም ተስማሚ መሆን መቻል አለባት። ከምን አኳያ ነው የተመረጠችው ሐርፈል ሚም የሚለው ጋር ስንመጣ ሐርፈል ሚም ለኑን ሱኩን ወይም ለኑን ምንድን ነው በመውጫ ቦታ በአካል ይገናኛሉ። ኑንና ሚም በአካል ይገናኛሉ። ምንድነው አካላቸው ካለን የሚያገናኛቸው ጉና የሚባለው የሁለቱ አንዱ አካላቸው ነው። የሁለቱም አንዱ አካል ግማሹ አካላቸው ነው። የኑንና የሚም ጉና ግማሹ አካል፣ በዚህ ጉና በግማሹ አካላቸው ይገናኛሉ። ከባ ጋር ከሚቀጥለው ፊደል ጋር ካልን ሚም ከሚቀጥለው ፊደል ጋር በመውጫ ቦታ ሙተጃኒስ ናቸው። በመውጫ ቦታ ሙተጃኒስ ናቸው፣ ወይም ደግሞ በመውጫ ቦታ ተመሳሳይነት አላቸው። በአንድ መውጫ የሚወጡ የሆኑ ናቸው። ባና ማን ሚም ሁለቱም ከንፈርን በማጣመር የሚወጡ የሆኑ ፊደላታቸው ወይም በሁለት ከንፈር የሚወጡ ስለሆኑ ለሁለቱም ተስማሚ የሆነች ፊደል ስለሆነች ሚምን ተመራጭ ተደርጋለች፣ የኑን ን የሚለው ድምፅ ለመቀየር ማለት ነው። ይህን ነው ምክንያቱ ብለው የሚያስቀምጡት፣ ወላሁ አለም። ሌላው እንደገና ኢቅላብን በቁርአን ውስጥ የምንለይበት ምልክት፣ አሁን ወደ መጨረሻው point እየመጣ ነው። እዚህ ላይ በቀላሉ የምንለይበት ምልክት ኢቅላብን በጣም ቀላል ነው። ኢዝሃርን በምን ነበር ያልነው? ኑን ላይ የሱኩን ምልክትን እናገኛለን። ተንዊን ላይ መስመራቸው እኩል ሆኖ እናገኛለን። ኢድጋምን አልተነጋገርንም፣ እንመለስበታለን። ኢቅላብ ላይ ስንመጣ ግን ምንድነው? ኑን ላይ ትንሽ የሚም እናገኛለን። ኑን ላይ ትንሽዬ ሚም እናገኛለን። ምሳሌ እዩ፣ እዚህ ላይ እዩ። ለዩንበዘነ ስንል ኑን ላይ ትንሽ ሚም አለች የለችም? በቁርአን ውስጥ ምን ጊዜም በዚህ መልኩ የምታገኙት ከኑኗ ላይ ሚም ካገኛችሁ ያቺ ኑን ወደ ሚም ተቀይራ ትነበባለች የሚል መልእክትን የያዘችው፣ በቃ ምንም ሌላ ነገር የለውም። ን የምትለዋ ድምፅ ም ተደርጋ ትቀየራለች ነው። ይሄ በቀላሉ የምትለዩበት ነው። ሌላው ተንዊኑን እሳ ካልን ተንዊኑ ደግሞ ፈትሓ፣ ከስራ፣ ደማ ጋር ትንሽ የሚም እናገኛለን። ምሳሌ አሊሙም ቢማ ካኑ ስንል ደማና ሚም ነው የምናገኘው። ይሄ ዶመተይን ነው። ላኪን ይቺ ሁለተኛዋ ዶማ ን የምትለዋ ድምፅ ወክላ የመጣች ስለሆነች ን የምትለዋ ወደ ሚም የምትቀየር ናት የሚል መልእክት ይዟል። ኪራሚ በረራ የሚለውም ጋር ስትመለከቱ ሚም ላይ ከስረተይን አለ። ከስራና ትንሽ ሚም ነው የምናገኘው አይደለ? ስለዚህ ን የምትለዋ ድምፅ ሁለተኛዋ ከስራ ነበረች ወክላ የመጣችው፣ በዚያ ምትክ ሚም በትንሽ ተጽፋ እናገኛለን በአንዷ ከስራ ምትክ።
ስለዚህ ን የምትለዋ ድምፅ ወደ ሚም ትቀየራለች ነው። ፈትሐም ላይ ልክ እንደዛው لنسفعا بالناصية የሚለው ጋር ስንመጣም አሁን ፈትሐና ሚም አግኝተናል። ተግባባን። ሁለት ፈትሐ ነበር መሆን ያለበት። ሁለተኛዋ ፈትሐ ን የምትለዋን ድምፅ ወክላ ነበር የመጣችው። ያችን ን የምትለዋ ድምፅ ወደ ሚም የምትቀየር በመሆኗ ምን ሆኗል ማለት ነው? ሚምን እናገኛለን ማለት ነው። ስለዚህ ምን ሆኗል ማለት ነው? እዚህ ላይ የምናገኘው በቀላሉ ኢቅላብን የምንለይበት ምልክት ሚም ነች። ኑኗ ላይም እናገኛለን፣ ተንዊኑ ላይም ፈትሐ ከስራ ዶማ ጋራ ትንሽ ሚም እናገኛለን። ይህን በምናገኝበት ጊዜ ያ ህግ የኑን ሳኪና ወተንዊን ኢቅላብ ነው። በቃ ማረጋገጥ ከፈለጋችሁ ኑኑ ላይ ትንሽ ሚም ካገኛችሁ ቀጥሎ የመጣው ፊደል ብታዩ ባ ነው የሚሆነው። ተንዊኑም ላይ ልክ እንደዚያው ፈትሐና ሚም፣ ከስራና ሚም፣ ዶማና ሚም ካገኛችሁ ከሱ ቀጥሎ ያለውን ፊደል ብትመለከቱ የሚሆነው ምንድን ነው? ከሱ ቀጥሎ የመጣው ፊደል ሐርፈል ባ ነው። በቁርአን ውስጥ ይህንን ለመለየት ብቻ የተደረገ የሆነ ነው። ወደ ኢድጋም ስንመጣ፣ ይቅርታ ልመልሳችሁና፣ ወደ ኢድጋም ስንመጣ ደግሞ በቀላሉ የምንለይበት ምልክት ኑን ላይ ባዶ ሆኖ ነው የምናገኘው። ምንም አይነት ምልክት አይኖረውም። ምንም አይነት ምልክት አይኖረውም። እንዲሁም ደግሞ ፈትሐቴን፣ ከስረቴን፣ ዶመቴን መስመራቸው የተበላለጡ ሆነው እናገኛለን። ግን የኢድጋም እና የኢኽፋ ስለሚመሳሰል ሌላ ሁለተኛ ተጨማሪ መለያ ምልክትን ያስቀምጣሉ። እሱም ምንድነው? ኑኗ ባዶ ከሆነች እንዲሁም ተንዊኑ ፈትሐቴን፣ ከስረቴን፣ ዶመቴን መስመሩ ከተበላለጠ ከዚያ ቀጥሎ የመጣው ፊደል ሸዳ መሆኑና አለመሆኑን ማየት ያስፈልጋል። ሸዳ ከሆነ ኢድጋም ነው። ሸዳ ካልሆነ ደግሞ ዋውና ያ መሆን አለመሆኑ ማረጋገጥ ነው። ሁለት ፊደል ብቻ መያዝ ይጠበቅብናል። ዋውና ያ። ዋውና ያ ከሆነ ምንድነው የሚሆነው? ኢድጋም ነው የሚሆነው ማለት ነው። ኑኗ ባዶ ሆና ተንዊኑ ተበላልጦ ካገኘን በኋላ የመጣው ፊደል ዋውና ያ ወይም ሸዳ የሆነ ፊደል ከሆነ ኢድጋም ነው። ካልሆነ ደግሞ ኢድጋም አይደለም። ኢቅላብን ደግሞ ኑኗ ላይ የሱኩን የሚም ምልክት እናገኛለን። ተንዊኑም ልክ እንደዚያው ኢቅላብ መሆኑን በቀላሉ እንለያለን። ኢዝሃር ደግሞ ኑን ላይ የሱኩን ምልክት ስናገኝ ኑን ላይ ኢዝሃር ይሆናል። እንዲሁም ደግሞ ተንዊኑ መስመራቸው እኩል ተደርጎ ይነበባል። እንግዲህ ሶስቱ የኑን ሳኪና እና የተንዊን አቀራሮች ይህንን ይመስሉ ነበር። የተወሰኑ 5 ደቂቃዎችን ለጥያቄ ክፍት አደርግላችኋለሁኝ። ያልገባችሁ ጥያቄ እጅ በማውጣት ብቻ እንድትጠይቁኝ ጋብዛለሁኝ። ኢንሻአላህ መሰረታዊ ጥያቄዎችን ብትጠይቁ መልካም ነው። ጀዛኩሙላህ ኸይር። አስተያየት በሚኖር ሰዓት የዛኔ አስተያየት ትሰጣላችሁ ኢንሻአላህ። ዛሬ ግን ጥያቄ ትምህርቱ ላይ ያልገባችሁ ካለ ኢንሻአላህ እንድትጠይቁ ነው እድል የምሰጠው። ባረከላሁ ፊኩም። ናም፣ መርሐባ። የመጀመሪያ ያወጣሽው እኽቲ ዙዛ የሚል ነው አለሽ? ጠይብ፣ እንትን ማይኩ የተከፈተ አይመስለኝም። መርሐባ ኸዲጃ ንጋቱ تفضلي።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ኡስታዝ፣ እኔ ጥያቄ ስለ ኢድጋም ካምልና ናቅስ። ያኔ ኢድጋም ካምል ማለት ያኔ ጉና የሌለው፣ ያኔ ኑን ምንም ሳትንሳትል ወደዛ ወደሚቀጥለው ፊደል ቶሎ ሳንቆይ የምንሄድበት ነው አይደለ?
ኢድጋም ቢጉና ኢድጋም ካሚልና ናቅስ የምንለው ን የምትለዋ ድምፅ ወይም ኑን ሳኪና ኑን ሁለት አካል ነው ያላት። አንደኛው አካሏ በጠረፈ ሊሳን የሚወጣው ነው። ሌላኛው አካሏ ደግሞ በኸይሹም የሚወጣው ጉና የሚባለው አካል ነው። ታዲያ ስንጨፈልቅ ይህንን ሁለቱ አካሏን ሙሉ በሙሉ ወደሚቀጥለው ፊደል ኢድጋም ስናደርግ ኢድጋም ካሚል አደረግን እንባላለን። ሙሉ በሙሉ አስገባን እንላለን። ምንና ምን? በምላስ ጫፍ የሚወጣው አካሏንም ሆነ በኸይሹም የሚወጣውን ጉናንም ሆነ ሙሉ በሙሉ ወደ ፊደሉ ስናስገባው ስንጨፈልቀው ምን ሆነ ማለት ነው? ኢድጋም ካሚል አደረግነው ማለታችን ነው። ኢድጋም ናቂስ ማለት ደግሞ ግማሹ አካሏ ብቻ ይጨፈለቅና ግማሹ አካሉን ደግሞ ተግባራዊ እናደርጋለን። ልክ ኢድጋም ናቂስ ብለን ያየናቸው በዋውና በያ ላይ ማለት ነው። ያኒ በጠረፈ ሊሳን የሚወጣው አካሏ ወደ ፊደሉ ከገባ በኋላ ቀሪው ደግሞ ጉና የሚባለው አካሏ ደግሞ ግልጽ ተደርጎ ይነበባል ማለት ነው። ግልጽ ነው አይደለ? ይሄንን ለመግለጽ
አይዋ፣ እዚህ ላይ ኡስታዝ እኔ ማለት አሁን የሚምና የኑን ግማሽ አካላቸው ጉና ነው ተብሏል። እና የኔ ይሄ ጉና የሚመጣው መሰለን ኑን ሳኪና ባትኖር በእሷ ምክንያት አይደል ቀጥሎ ሲመጣ ሚምም ሆነ ኑን ሸዳ የሚሆኑት እንጂ መሰለን ኑን ሳኪና ሰበብ ባትሆን እነሱ ከዚያ በኋላ ጉና ይኖራቸው ነበር ማለት ነው ኡስታዝ።
አዎ፣ ኑንና ሚም እኮ ራሱ አሁን እኮ ስለ ኑንና ስለ ሚም ነው እያወራን ያለ ነው አይደለ? አሁን ሱኩን ነው ያየነው ነጥለን ማለት ነው። ኑንና ሚም ሁለቱም ተመሳሳይ እንትን አካል አላቸው። ጉና የሚባለው አካል ስኩንም ሆኑ ሙተሐሪክም ሆኑ አንድ ሰው አሁን ለምሳሌ እኔ ያኔ የተሟላ አካል አለ ይበል፣ አንዱ ከሌላኛው እጅ ከተባለ ሁለት እጁ መሆኑን ማወቅ ያስፈልጋል አይደለ? እግር ሲባል ልክ እንደዚያው ማለት ነው። እነዚህም አካል አላቸው። የተሟላ አካል የሚባለው አንደኛው አካላቸው የተለያየ ሲሆን አንደኛው አካላቸው ተመሳሳይ ነው። ጉና የሚባለው አካል ማለት ነው። ጉና ገብቶኝ።
የሚባለው አካል
አዎ። ስለዚህ ኑንና ሚም ምንም አይነት ሌላ ሰበብ ባይኖርም ኑንና ሚም በራሳቸው ጉና የሚባለው አካል አላቸው ራሳቸው ኑንና ሚም።
طيب مثلا آمن የሚለው ላይ ኑንም ፈትሐ ነው ሚምም ፈትሐ ነው፣ ምንም ነገር ሸዳ የለውም። ግን ጉና ያኔ እዚህ ጋር ጸባያቸው አለ ማለት ነው።
አንብቢው፣ ያለ ጉና ማንበብ ትችያለሽ?
አሃ፣ እነዚህ ሁለቶቹ ፊደሎች ግድ ያኔ ፈትሐ ምን ያልገባኝ ልክ በቃ ሸዳ ሲሆኑ ብቻ ያኔ
እዚህ ላይ ባህሪ የሚባለው ልብ በሉ። አሁን እዚህ ላይ ማወቅ አለባቸው መሰረታዊ ነገር አለ። ኢንሻአላህ ምናልባት ሁለተኛው ኮርስ ላይ ሊያደርጉት ይችላሉ። የምናየው መኸረጅና ሲፋ ላይ የፊደላቶቹ ቋሚ አካል ያላቸው ቋሚ ባህሪ ያላቸው ያን ባህሪያቸው በምንም አይነት ሐረካ ቢመጣ ሊቀየር የማይችል የሆነ ነው። አንድ አካል ልብስ ብለብሽ እኮ ያለ አካል ይቀየራል እንዴ? አይቀይርም አይደለ? እጅሽ አለ ልብስ ለብሰሽበታል፣ ያ እጅ ይቀይራል?
አይቀየርም።
ልክ እንደዚያ ይሄኛው ምንድን ነው? አካሉ አለ፣ ጉና የሚባለው አካል አለ። ግልጽ ነው አይደለ? ቢገባም ባይገባም ያ ፊደል ሙተሐሪክ ሆነም ሳኪንም ሆነ ያ ባህሪው እንዳለ ነው። ግልጽ ነው አይደለ? እንዳለ ነው። ፈትሐም ሊሆን ይችላል፣ ከስራም ሊሆን ይችላል፣ ዶማም ሊሆን ይችላል፣ ሱኩም ሊሆን ይችላል። የሚቀጥለው ሊጨፈለቅ ይችላል፣ ላይጨፈለቅ ይችላል። ግን አሁን ያንን ጉና የሚባለውን አካሉ መቅረት የሌለበትን አካል ግን ኢድጋም ቢገይሪ ጉና አደረግ እዛ ኢድጋም ካሚል አደረግ ነው። ያ ምንም የሚቀር አካል ሳይኖር ቀጥታ ወደሚቀጥለው ፊደል አስገባ ነው ሙሉ በሙሉ ማለት ነው። ውሃ ብርጭቆ ስታስገቢ ግማሹንና ሙሉ በሙሉ ስታስገቢ ልዩነት አለ የለውም? ግማሹን አስገብተሽ ግማሹን ስታስቀሪው ግማሹ ቀረ ነው አይደለም የምትይው? ልክ እንደዚህ ማለት ነው። ይሄንም በጠረፈ ሊሳን የሚወጣው አካላቸው ኢድጋም ናቂስ የሚባለው ሲገለጽ በጠረፈ ሊሳን የሚገለጸው አካላቸው ሲገባ በቀሪው አካሉ ደግሞ ምን ይሆናል? ግልጽ ይሆናል። እዚህም ላይ ሙተሐሪኩም ላይ ወደ ኢድጋም ካምል ነው ብለን ያስቀመጥናቸው ኑንና ሚም ን የሚለው ድምፅ ወደ ሚምና ወደ ኑን ሙሉ በሙሉ ተጨፍልቋል። ላኪን ሙሉ በሙሉ ከተጨፈለቀ በኋላ ጉና እናመጣለን ነው። ያ ጉና የመጣው ደግሞ ሲጨፈለቅባቸው ኑንና ሚም ሸዳ ይሆናሉ አይደለ? ሸዳ ይሆናሉ። ሸዳ በሚሆኑበት ሰዓት ኑንና ሚም ደግሞ ከሌሎቹ ፊደል ሌላ ህግ አለ። ኑን ወልሚም ሙሸደደተይን በሚለው ህጎች እናያለን ኢንሻአላህ። የሁለቱ ብቻ ለየት ባለመልኩ ማለት ነው። ኑንና ሚም ሸዳ በሚሆኑበት ሰዓት ጉና አንዱ አካላቸው ስለሆነ ያ ጉና ይበልጥ ግልጽ እንዲሆን ከሌሎቹ ፊደል በተለየ መልኩ ለየት አድርገን ዘጌት ብለን እናነባቸዋለን ሸዳ ሲሆኑ። አሁን ኑን የሚለውን ድምፅ ወደ ኑንና ወደ ሚም ስንጨፈልቀው ጠብቀዋል አልጠበቁም? ኑንና ሚም ጠብቀዋል አይደለ? ሲጠብቁ ደግሞ እዛ ቦታ ላይ ሸዳ ስለሆኑ ምን ይሆናል? የኑንና የሚም ሙሸደደተይን ህግ የያዙ አልያዙም? ይዘዋል አይደለ? የተወሰነ ዘገያለን። ያ ነው ያ የራሳቸው አካል ስለሆነ ነው ብለው ነው የሚከራከሩት። አሁን ከእንትን አንጻር ስንመለከተው ማለት ነው። ተግባባን?
ጀዛከላሁ ኸይረን። ሌላው ከኢቅላብ ጋር የተያዘ ጥያቄ ከኢቅላብ ቀጥላ ያኔ ኑነ ሳኪና ወደ ሚም የምትቀየረው ከቃይዳ ጋር የተያዘ ነው ኡስታዝ። እና አንዳንድ ጊዜ ለምሳሌ ለነስታም የሚለው ጋር አንዳንድ ቦታ ጋር ሲቀራ ምን ይባላል? አይ ይቺ ሚሟ ሚመ ሰጊራዋ ለኢቅላብ ከፊት ለፊቷ በመምጣቱን ለማመልከት ነው እንጂ እንደ ትንተና በቃይዳ ሲቀራ ለነስታም የሚለው ለምሳሌ አይን ላይ ያለው አይን ፈትሐተይን አይን ነው እንጂ አይን ፈትሐ ሚም ሲኩን አም አይሆንም የሚሉም አሉ። አንዳንድ ቦታ ደግሞ አይን ፈትሐ ሚም ሲኩን አም እና የትኛው ነው ትክክል ወይስ ሁለቱም ያስኬዳል?
ይሄ ጠብዓን አንዳንድ ጊዜ ያው በራሳችን በዘፈቀደ ስለምናስተምረው እንዲሁ ተረዳን በምንለው ነገር እያስተማርን ስለሆነ ነው እንጂ ሐቂቃውን ከተመለከትነው ኢቅላብ ኢቅላብ ነው።
ከኢቅላብ የምንለው ደግሞ ከባ በፊት ወደ ሚም ን የምትለዋን ድምፅ መቀየር ነው። ያ ከሆነ ደግሞ ተንዊም ላይ ልክ ቃኢደቱ ኑራንያ ህጉን ጠብቆ እንዲነበብ ነው የሚያደርገው። لنسفعا بالناصية የሚለውንም አሁን ለምሳሌ ሚም ፈትሐ ሚም ሱኩን ነው የሚለው አይደል እንዴ? لنسفعا ፋ ፈትሐ ሚም ሱኩን ፈም ነው አይደለ? ነስፋ አይን ይቅርታ፣ አይን ፈትሐ ሚም ሱኩን አም ነው የምንለው። ምክንያቱም ለምንድን ነው ካለን እን የምትለዋ ድምፅ ወደ ሚም የምትቀየር ስለሆነች አይደለ? በዛ መልኩ ነው የሚነበበው እንጂ ሌላ ለማመላከት ይቺ ሚሟ ሌላ ለማመላከት አይደለም የመጣችው፣ ወደ ለኑን ምትክ ሆና የመጣች ነች። በጽሁፍ ስለማይቀመጥ ነው ህጉን በቁርአን ውስጥ በቀላሉ ማሳየት እንዲቻል ተብሎ የተቀመጠ እንጂ ለሌላ ነገር አይደለም። ይሄንን ሁላችሁም ብታውቁት መልካም ነው። ባረከላሁ ፊኩም።
ጀዛከላሁ ኸይራን ኡስታዛችን።
ወኢያክ እኽቲ። እሺ ናም ሰዓዳ ተፈደሊ። ናም በተራ ነው የምጠይቃችሁ። ሰዓዳ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የኔ ጥያቄ ወቂለ መን ራቅ የሚለው ላይ ማለት ነው ሰክተ ለጢፍ አለው ብለህናል፣ የሲን ምልክት ትላለች እና ጉና እናደርግበታል። ያኒ ወቂለ መን ነው የምንለው ወይስ ወቂለ መን ራቅ?
ጉና ማለት ጠቢዒ ነው። ጉና ማለት እኮ አካል እንትኑ ፊደሉ የሚመሰረትበት አካል ማለት እኮ ነው። አንዱ አካል
ማለት አዎ፣ እሱማ አውቃለሁ፣ ግን ብለን እንቆያል ወይ ነው
የመጨመርና ያለመጨመር የሚሆነው ሸዳ ሲሆንና ሸዳ ሳይሆን ሲቀር ነው። ግልጽ ነው አይደለ? ኑንና ሚም ሸዳ በሚሆኑበት ጊዜ፣ ኑንና ሚም ሸዳ በሚሆኑበት ጊዜ ይበልጥ በፊት ከነበራቸው ቆይታ እንዲበልጥ ያደርገዋል። ግልጽ ነው። ከዛ ውጭ ግን ሱኩንም ሆኑ ሙተሐሪክም ሆኑ ጉና የሚለው ነገር አይለያቸውም። ጠቢዒ በሆነ መልኩ ማለት ነው። Normal በሆነ ቆይታ ለምሳሌ መን መን ብለን አናጠብቀውም ወይም አንይዘውም። ስናይ ረገጥ አድርገን ብቻ ነው የምናነበው። መን ከዛ ዝም እንላለን። ግልጽ ነው አይደለ? እዛ ሸዳ ሳይሆን የምናደርገው ወቂለ መን ራቅ ፊደሉን አንብበን ሳንተነፍስ ወቅፍ እያደረግን እኮ ነው፣ እያቆምን እኮ ነው። ግን አቋቋማችን ሰክተ ለጢፋ ነው፣ ትንሽዬ ዝምታ ያክል ነው የምንቆመው እንጂ እዛ ቦታ ላይ ያዝ አድርገን ልንስበው ወይም ደግሞ ጉናውን ግልጽ ልናደርገው አይደለም። ግልጽ ነው እኽቲ?
ያኒ ቁርጥ አድርገን ዝም ወቂለ መን ራቅ
ሳትተነፍሽ ግን መተንፈስ የለም። ትንፋሽሽን ሳታቋርጪ ወቂለ መን ራቅ በዛ መልኩ ማለት ነው። ትንፋሽ ሳይቋረጥ
ማለት ነው። እሺ ጀዛከላህ።
ወያክ። طيب ኸዲጃ። ኸዲጃ።
የኔ ጥያቄ ደግሞ ለነስፈአም የሚለው ስም ነው ወይስ ድርጊት? ያኔ ተነዊን በስም ላይ ብቻ ነው የምናገኘው ተብለናል።
ይሄ የራሱ የሆነ እንትን አለው፣ ህግ አለው። ስም አይደለም በስም መልኩ። እዚህ አመጣጡ ግን የራሳቸው የተጅዊድ የሚያስቀምጡት ነገር አለ ከእንትን አንጻር ማለት ነው። ሌላ ትንታኔ ያለው ይሄኛው ለነስፋን የሚለው በተንዊን መልኩ፣ ላኪን አነባበቡ ዋቂው አነባበቡ ያን ህጉን ጠብቆ ነው የሚነበብ ነው።
ያኔ ተነዊን የተቀመጠበት ምክንያቱ ያኔ በተጅዊድ እዚህ ላይ ማለት ድርጊት ላይ የሚገኘው ኑነ ሳኪና ብቻ ነው።
ትክክል።
ማሻአላህ ተባረከ ረህማን።
طيب ትክክል ነሽ። እሱ ላይ ካነሳነው ምናልባት ሰፋ ያለ ትንታኔ ያለው እኽቲ ኸዲጃ፣ ይሄኛው ሰፋ ያለ ትንታኔ ያለው ምናልባት ሌላ ተጨማሪ ሰዓት እንትን ካለን ሙሉ በሙሉ አብራራላችኋለሁ ይሄኛውን ኢንሻአላህ ለምን እነዚህ ቃላቶች እንደመጡ። ይሄ ቃላት ብቻም ሳይሆን ሌሎችም ቃላቶች አሉ እና የምናገኛቸው ለነስፋን ከሚለው ባሻገር ሌሎች ቃላቶች እናገኛለን። በእነዚህ ቃላቶች ደግሞ አመጣጡ ደግሞ ለየት ባለ መልኩ እናገኛለን። ግልጽ ነው። አሁን ለምሳሌ ወሊየኩነ ሚነ ሰጊሪን ስል ልክ እንደዛው ነው። ለነስፈዓም ቢናሲያ ልክ እንደዛው ነው። ጠይብ ሌሎችም ቃላት
ሌላም ቦታ አለ።
የተወሰኑ ቃላቶች አሉ። የዚህ አመጣጡ ሰፋ ያለ ማብራሪያ ያለው ሌላ ጊዜ ኢንሻአላህ እንወስዳለን። አሁን የተሰጠን ግን እነዚህ የአነባበቡ በተመለከተ ማንበብ የሚለው ላይ ስለሆነ እሱን ኢንሻአላህ እንመለስበታለን ወይም ሌላ ጊዜ እናየዋለን ሲሰጠን ማለት ነው ኢንሻአላህ።
ኢንሻአላህ።
ባረከላሁ ፊክ። ናም طيب ረሕመ ረሕመት طيب ተቀየረ። እሺ ጃብተሻ። እሺ ቀመርያ ናም تفضلي።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አልገባኝም ኡስታዝ፣ አርፍጄ ነው የገባሁት መስመር ላይ ትምህርቱ የዛሬ ራሱ አልገባኝም። ተንዊንና ይሄ የሚለው ሳኪና
ለሚለቀቅ ዩቲዩብ ላይ ዩቲዩብ ላይ ወይም ቴሌግራም ላይ ደግመሽ ተከታተዩ፣ ይገባሻል ኢንሻአላህ።
Okay ኢንሻአላህ።
طيب ሌላ ዘይባ تفضلي።
السلام عليكم ورحمة الله وبركاته ኡስታዝ።
وعليكم السلام ورحمة الله وبركاته።
ኡስታዝ እኔ ትናንትም ዛሬም አልገባሁም ነበረ፣ ችግር ላይ ነበርኩኝ። አመልያ ሆና እህቴ ምሽ ተስፋ ነበርኩኝ እና በአውዲዮ ሰማዋለሁኝ፣ ግን ትንሽ ላይገበኝ ይችላል። አሻን ምንድነው ምልክቱ ምናምን ምሳሌ ምናምን ስላለው ማለት ነው። በዚህኛው ትንሽ ምሳሌ ምናምን ብትልኩልኝ በዋትስአፕ መማር ደግሞ በጣም እፈልጋለሁ።
አለው ይሄኛው ቪዲዮ ቪዲዮ አለ፣ በዚሁ በራሱ በቪዲዮ አለ።
ቪዲዮ አለ።
አልሙኒር ቁርአኒክ አካዳሚ ብለሽ፣ አልሙኒር የቁርአን አካዳሚ ብለሽ search አድርጊ ዩቲዩብ ላይ ወይም ደግሞ ተጅዊድ
ቪዲዮ አለ አይደለ? ከነ ምሳሌው ነው።
በቪዲዮ አለ ሁሉም። አሁን የምታየው ይሄ አለ በቪዲዮ።
እሺ ጀዛኩላህ ኸይር። ጠይብ።
ሉባባ ሚፍታ አለሽ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
ኡስታዝ የኔ ጥያቄ እንትን መጽሐፉን ቁርአን እንዴት እንዳንበብ የሚለውን መጽሐፍ የት ነው የምናገኘው?
የት ነው ያለሽው?
ዱባይ ነኝ። አድራሻው ካላቸው እንዴት ነው?
ዱባይ ለጊዜው የለንም፣ ግን ኢንሻአላህ ሲቀርብ እዚህ ገባ እናሳውቃቸዋል ኢንሻአላህ።
Okay ኢንሻአላህ ጀዛኩሙላህ።
وإياك. طيب حسن تفضل.
السلام عليكم ኡስታዝ።
وعليك السلام والرحمة. نعم تفضل.
እስከ መትኖቹ ነበር ያወጣቸው፣ ማለት እስከ መትኑ ነበር ማፈዝ እያፈዝኩ መሄድ ነበር የምፈልገው።
ምኑ ነው እስከ መትኑ ማፈዝ የፈለግከው?
መትኑን።
የምን መትን ነው ማፈዝ የፈለግከው?
የቱፈቱል አጥፋልም ማለት ነው። አሕካሙ ኑኒ ሳኪነት ወተንዊን የሚለው ማለት ነው። للنون إن تسكني وللتنوين ይሄን እንደዚህ
እሱን እሱን እያፈዝከው ሂድ አንተ። ገብቶሃል አባባሌ?
አዎ።
እሱን አንተ እያፈዝከው ሂድ፣ ችግር የለውም፣ ይጠቅምሃል።
አዎ እኔ እስከ መትኑ ነበረ ከአሁን በፊት ቀርቼቸዋለሁኝ ትንሽ አህካም፣ ግን እዚህ ላይ አንተ ያወጣኸው እስከ መትኑ አይደለም።
ይሄ ቱህፈቱል አጥፋል አይደለም እየተማርን ያለ ነው። ይሄ የራሱ የሙቀረር ነው። የራሱ የተጅዊድ ሙቀረር የተሰጠኝ ሙቀረር አለ። እሱን ጠቅለል ባለመልኩ ከቱህፈቱል አጥፋልም ሊያወጣ ይችላል። እንዲሁም ደግሞ ከጀዘርያም ሊያወጣ ይችላል። አሉ ከሚባሉ የተጅዊድ ምሁራኖች ከነሱ ነው የተውጣጣ የሆነ ነው። ግልጽ ነው። እና ይሄኛው ጠቅለል ባለመልኩ የሚያስተምር ነው። አንድን ኪታብ አይደለም focus አድርጎ የሚያስተምረው፣
ሁሉንም ነው።
ሁሉንም እዚህ ላይ። نعم።
ሰላሙ አለይኩም ኡስታዝ።
ሰዓዳ ሰዓዳ نعم ረሕማ تفضلي።
አሰላሙ አለይኩም። ተቋርጦብኝ ነው። አሁን ለምሳሌ وقيل من راق የሚለው ላይ ከላይ ሲን አለች።
እሺ አዎ አዎ።
ያቺ ሲን ቆም የምንልበት ትንፋሽ የማናዋጣበት ምክንያት ምንድን ነው? ሚምን ያዝ አድርገን ነው ራቅ ወደሚለው የምንሄደው አይደል?
አዎ አዎ አዎ። እሱንም እንደዚሁ እሱም ወደ እንትኑ ከገባን ሌላ ሁክም ነው ያለው። ወቅፍ ላይ ነው የምንመጣው፣ አቋቋም ላይ እሱ ሰክታ ከአልወቅፍ ኢብቲዳእ ጋራ አብራ የምትያያዝ የሆነች ነች። አሁን እሱ ጋር ከመጣ ሌላ ህግ ላይ ነው እየገባን ያለ ነው። ስለዚህ እዛ ቦታ ላይ ምንድነው ያ በሚመጣ ሰዓት አሁን ዋናው መሀል ሻሂዳችን ዋናው እየተማርን ያለ ነው የኑን ሳኪና የተንዊን ህግን ስለሆነ እሷን በምናገኝበት ጊዜ ኢድጋም ማድረግ እንደሌለብን ብቻ መያዝ ነው። አለበለዚያ ወደዛ ከሄድንማ ሌላ ህግ ውስጥ ገባን ማለት ነው። እሺ።
እንደገና ሁለተኛው ደግሞ የመጨረሻዋን ብትደግመልን።
የመጨረሻው
መጨረሻ ላይ ኑን ሳኪና ኢድጋም ተደርገ
ስለተቀረጸ በቪዲዮ ደግሞ መጨረሻ ታየዋለች ወይም በኦዲዮ ኢንሻአላህ።
መርሐባ መርሐባ፣ ጀዛክላህ ኸይር።
ወያኪ መደጋገም እንዳይሆን እንዳይሰለቻቸው ብዬ ነው። ባረክ።
እሺ እሺ እሺ፣ መርሐባ።
نعم سعادة تفضلي. نعم.
ሰላም አለይኩም ኡስታዝ።
وعليكم السلام ورحمة الله.
ኡስታዝ፣ እኔ እንትን ኢድጋም የምንለይበት በቁርአን ምልክቱ ልቀቅልኝ ብዬ ነበር በ text። እሱን screen ላይ ፈልጌ ነው ማስታወሻ ለመያዝ።
ምልክቱ ቀደም ብዬ ጠቅሳችሁ ነው። ምልክቱ
ጠቅሰዋል። ማስታወሻ ለመያዝ ነው screen ኑ ላይ ነው የፈለግኩት፣ ወደኋላ እንድትመልስልኝ ማለት ነው።
Screen ኑ ላይ በቀላሉ እንትን አልተቀመጠም። ምክንያቱም ሌላ ስራ ስለሚፈልገው እንደ ሌሎቹ የሆነ የታወቀ አንድ የለውም። በቀላሉ የምንለይበት ምልክት የለውም በቀላሉ ማለት ነው። አሁን ለምሳሌ አረጋ ስንመጣ በቀላሉ የምንለየዋለን ጋር ስንመጣ ማለት ነው። ወደ ኢቅላብም ጋር ስንመጣ በቀላሉ በቁርአን ውስጥ እንለየዋለን። ይሄኛው ግን ባዶ ሆኖ ማግኘታችን ነው አንደኛው መለያ። ኑን ባዶ ሲሆን ተንዊኖቹ መስመራቸው ሲበላለቅ የዛኔ ኢኽፋ ነው ኢድጋም ነው የሚለውን የሚቀጥለውን ነው የምንመለከተው። የሚቀጥለው ፊደል አየን ማለት ደግሞ ስድስቱን ፊደላቶች ከሸመደድን በራሱ ያው ያዝነው ማለት ነው። ስለዚህ በቀላሉ ለየና ይባላል። ግልጽ ነው።
ኢንሻአላህ። እና ደግሞ ኡስታዝ እዚህ ጋር ናቂስ ጉና ናቂስ የተባሉት ፊደሎች ዋውና ያ ናቸው።
ዋውና ያ ናቸው። ይሄ በራጂሁ ላይ ስንመጣ ነው እንጂ ኺላፍ አለው። ላኪን ያዙት እንደ ማዕሉማት ያዙት።
ኺላፍ ላምና ሯ ኑንና ሚም ኢድጋም ካሚል ያኔ አብዛኛው ቀውል ማለት ነው።
ወደ አነባበብ ስትመጡ ግን ቢጉናና ቢገይር ጉና ብቻ ብትይዙ በቂ ነው።
እሺ ኢንሻአላህ።
ማዕሉማት የለንም ጀምሮ ኢንሻአላህ።
እሺ ኢንሻአላህ።
ኡስታዝ ዛሬ የሚያስተማርከውና ትናንትና ያስተማርከው ላክልን በዋትስአፕ በቪዲዮ ማለት ነው።
ና
እንደዚህ
በቪዲዮም አለ በኦዲዮም ተልኳል። የዛሬውም ይለቀቃል ተልኳል። ከዚህ በፊት ያለው
በዋትስአፕ
በሁሉም ተልኳል።
طيب
ናም ጀሚላ تفضل። ናም ጀሚላ ጠይቂ ነው ጃውተሻል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ከርዕሱ ጋር የሚሄድ ጥያቄ አይደለም ያለኝ። መጀመሪያ ላይ ደግሞ ስለዚህ ያስጠንቅቀሃል። ብቻ ግን ሁለተኛ ማላገኝ ከሆነ ምናልባት ብዬ ነው የገባሁት።
ምንድን ነው?
ኡስታዝ ተጅዊድ ትምህርቶችን መጽሐፍ የተጅዊድ መጽሐፍም አለኝ። እነሱን ሳይ የነሁና ሰርፍ ትምህርት እየተማርኩ ግን ብዙ አይገባኝም፣ በጣም ይከብደኛል። እና የተጅዊድን መጽሐፍ ሳይ አንተ ብትጽፍልን በዛ ዘርፍ የሆነ ነገር ካለህ በተጅዊድ መጽሐፍ አይነት የሰርፍና የነህው ትምህርትን በተለይ እንደዚህ ጀማሪ ለሆነው የተጅዊድን ትምህርት ጀማሪ ለሆነ ሰው በሚገባ መልኩ አድርገህ እንደጻፍከው የዛን ዘርፍ ትንሽ ነገር ብትነካካልን ብዬ ሁል ጊዜ አስባለሁ። እና በዛ ጉዳይ የምትችል ከሆነ የሆነ ነገር ብታደርግ ደስ ይለኛል።
እንግዲህ ኢንሻአላህ መርሐባ። እንደዚህ መጽሐፍ ቀላል አድርጋችሁታል።
ቀላል እንዳልሆነ አውቃለሁኝ፣ ግን የተጅዊድ መጽሐፍ ሳይ እና የዛኛውን መጽሐፍ አንድ ነበረኝ፣ ግን ምንም አይገባኝ ሳነበው ምናምን ብዙ ግልጽ አይሆንልኝም እና በዚህ መልክ ቢመጣልኝ ብዬ አስባለሁ። ትምህርቱም ደግሞ ከበድ ያለ ስለሆነ በጣም ከበድ ይለኛል። የዛኛው ዘርፍ
ቀላል ነው። ችግሩ ምንድነው? ምናልባት ከማስረዳት አንጻርም ሊሆን ይችላል። አንዳንድ ጊዜ ትምህርቶችን ስንማር የተረዳነው በተማርነው መልኩ ማስተማር ሳይሆን የተማርነውን እኛ የምንረዳበት መንገድ የተለያየ ነው። የምንማርበትና የምንረዳበት ዋናው ቁም ነገር ማንኛውም ትምህርት ናሁም ሊሆን ማንኛውም ትምህርቶች ሊሆኑ ይችላሉ። ወይም ከባድ ነው ቀላል ነው የምትሉት ማንኛውም ትምህርት ቀለል ብሎ እንዲገባችሁ ለማድረግ እናንተ ያው አብዛኞቻችሁ የተሻለ ቂራት ያላችሁና የተሻለ ደረጃ ያላችሁ እንደሆናችሁ ግልጽ ነው። ስለዚህ እናንተ አሁን የሚጠበቀው ምንድን ነው? የምትማሩትን ነገር እንዲትረዱት ማድረግ ያስፈልጋል። እንደ ምክር የምነግራችሁ እንዲትረዱት የምትረዱትበት መንገድ ይኖራል። የራሳችሁ የምትረዱበት መንገድ በቃ ተረድተነዋል ብላችሁ ካስባችሁ በኋላ ለሌላ ሰው ለማድረስ ስትፈልጉ ግን ያ እናንተ በተረዳችሁት መልኩ ብቻ አይደለም የምታስረዱት። ያን ሰው ይገባዋል ወይንስ አይገባውም፣ ያ ሰው ሊረዳው ይችላል ወይ ብለን ነው አስበን ማስተማር ያለብን። ያ ሲሆን ያ ሰውየውን ባገናዘበ መልኩ የሰውየውን አእምሮ በዋጀ መልኩ ትምህርቱ ልንሰጠው እንችላለን። ያ ሲሆን ተማሪው ይበልጥ እንዲረዳው ያደርገዋል። አለበለዚያ ግን ምሳሌ እኔ በቃ የተጅዊድ ትምህርት ደህና እውቀት አለ ብዬ አስቤ ከሆነ ወይም ጥሩ መረዳት አለ ብዬ አስቤ ከሆነ ዝም ብዬ ያመጣሁኝ የተለያዩ ነዝሞችን እያነበብኩላቸው እንደዚህ ብዬ ባልፈው ያ እውቀቴን ለማሳየት ካልሆነ በስተቀር ሰዎቹ ይረዳሉ ብዬ የምገምተው እንትን የሚለኝ ነገር አይኖርም። ተግባባን? አብዛኛው የመተላለፋችን ነገር ይህን ይመስለኛል። እና እናንተም ደግሞ
ለዛም ነው እሱን መጽሐፉን ሳይ ወይም አንተን ሳስብ ይሄኛው ትምህርት ትዝ ይለኛል እምልህ ለዛም እንደሆነ ግልጽ እንደሆነልህ ተስፋ አደርጋለሁኝ። ይሄንን በተለይ ይሄን የተጅዊድ መጽሐፍ ሳይና ትምህርትህን ሳይ ልክ እኛን በተለይ አሁን በስደት ያለ የተጅዊድ አዲስ ለሆኑ ሰዎች ምናምን ልክ ለኛ ተብሎ የተዘጋጀ የኛን ሁኔታ ያመጣጠነ የሚመስል ስሜት ይሰማኛል፣ በዚህኛው ዘርፍ ማለት ነው። በዛኛውም እንዲህ አይነት ስሜት ያለው ትምህርት ባገኝ ብዬ ስለማስብ ነው ያን ያሰብኩት። ምክንያቱም አሁን በኦዲዮ ነው የሚላክልን መጽሐፍ ያገኘሁት እኔ ብቻ እኔን አሁን ያለሁበትን ሁኔታ የሚመጥን አይነት ነገር ሳይሆን ቀርቶ ነው እንግዲህ እኔ ጋር ያልተስማማ ነው እና ለዚያ ነው። ጀዛከላሁ ኸይር።
አላህ ያግራልሽ ኢንሻአላህ። አብሽሪ። ማንኛውም ትምህርት ቀላል ነው። ኢንሻአላህ ይገባሻል። አብሽሪ። طيب بارك الله جزاك الله خير። እሺ أختي حنان تفضلي። حنان እጅ አውጥተሻል፣ ይቅርታ። نعم።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ያኒ እኔ አንድ ጥያቄ ነው ያለኝ ኢንሻአላህ።
መርሐባ።
ኢድጋም ናቂስ እና ካሚል ያልነው ቦታ ላይ ማለት ነው። ያና ዋው ኢድጋም ቢጉና ነው፣ በደንብ ጉና ሰተን እናልፋለን ብለን ሳለ እዚህኛው ጋር ስንመጣ ደግሞ ለምንድን ነው ናቂስ የሆነው? ማለት ጉና ሳንሰጥ እንትን የምናልፈው ለምንድን ነው?
አልተረዳሽውም። ይሄኛው ኢድጋም ቢጉና ማለት ጉና ከማቆራኘት ጋር ማለት ነው አይደለ? ኢድጋም ቢጉና ያልነው መጀመሪያ ላይ ስናልፍ ኑን ሳኪና እና ተንዊንን ኑን፣ ሚም፣ ዋው፣ ያ ጋራ ሲመጡ በጉና ነው የምናነበው ብለናል አይደለ? ጉና ከማቆራኘት ጋር። ኢድጋም ካሚልና ናቂስ ጋር ስንመጣ ደግሞ ኑን ሳኪና እና ተንዊን ከዋውና ከያ ጋር በሚመጡበት ጊዜ ምን ይሆናል? ናቂስ ይሆናል ማለት ነው። ናቂስ የሚሆነው ለምንድን ነው? ናቂስ ማለት ምን ማለት ነው ካልን ግማሹን አካል ወደ ኑንን ወደ ዋውና ወደ ያ አስገብተን ግማሹን አካል ደግሞ ስናስቀረው ያኔ ናቂስ አደረግነው እንላለን። ስለዚህ ሁለቱም ተመጋጋቢ እንጂ ተቀራኒ የሆነ ነገር አይደለም ያለው ማለት ነው። ተቀራኒ የሚሆነው ማን ላይ ነው? ኑንና ሚም ላይ ነው። እንዴ ኑንና ሚም ቢጉና ብለን ስናበቃ እንደገና ኢድጋም ካሚል እያልን አይደለም እንዴ? ለምንድን ነው ያ ቢሆን ያ ጥያቄሽ አስኬድ ነበረ። ላኪን ዋውና ያ ላይ ስንመጣ ግን ምንድን ነው የሚሆነው? ዋውና ያ በራሳቸው በጉና ስለሆነ አንብበን የነበረው ወይም ደግሞ ዜማን አቆራኝተን ዜማን ለብቻው አንብበን ስለሆነ የቀራ ነው ኢድጋም ያደረግነው። ሁለተኛውም ጋር ስንመጣ ሁለተኛውም ገለጻ ላይ ስንመጣ ኢድጋም ናቂስ ብለን ያስቀመጥነው። ያ ማለት ምንድን ነው? ግማሹ አካሏን ወደ ዋውና ወደ ያ አስገብተን ከዛ ግማሹን አካል ጉና የሚባለውን ደግሞ ውጭ ላይ ትተነዋል ማለት ነው። ተግባባን? ስለዚህ ያን በዛ መልኩ እንድትይዥው ነው። ተረዳሽው አይደለ? ሁለቱም ተመጋጋቢ።
Okay እሺ ኢንሻአላህ።
ባረከላሁ ፊክ።
ጀዛከላህ ኡስታዝ።
إياك أختي። እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
እጅ አላወጣሁም የኔትወርክ አስቸግሮኝ ነው ማለት ነው። በደንብ እየተከታተልኩኝ አልነበረም እና ላምና ራ ማለትም ኢድጋም ቢገይሪ ጉና ከሆኑት ሐርፎች ጋር ማለት ነው። ተንዊን ሆኖ በሚመጡ ሰዓት ተንዊኑን ግልጽ እናደርገዋለን ወይንስ ግልጽ ሳናደርገው ነው የምንቀረው ማለት ነው? ቢገይሪ ጉና የሆኑት ማለት ነው።
እኮ ነው ተንዊንና ኑን ሳኪና በአንድ ላይ የተጠኑት እኮ አንድ አይነት ህግ ስላላቸው አይደለ? ያው እኮ ነው ኑን ሳኪና የሚሆን ተንዊን የሚሆን ተመሳሳይ ህግ ነው ያለው። ከኑን ሳኪናም ሆነ
ማለት ኑኑን ኢዝሃር ግልጽ እናደርገዋለን
እኮ ነው። ተንዊን ማለት እኮ ኑን ሱኩን ነው። ኑን ሱኩን ማለት ኑን ሱኩን ነው። ተረዳሽኝ? ሁለቱም ኑን ሱኩን ናቸው። አሁን አመጣጥ ደረጃ ነው። አሁን ከተንዊን በኋላ እነዚህ ሁለቱም ፊደል ላምና ራ ስናገኝ ምንድን አድርገን ነው የምናነበው? ኢድጋም ቢገይሪ ጉና ነው አይደለ?
ቢገይሪ ጉና።
አይ ልክ እንደዛ ነው። ከኑን ሳኪና በኋላ ቢመጡ ልክ እንደዛው ነው። ምናልባት ጥያቄሽን አልገባኝ ከሆነ።
አይ ተንዊን ሆኖ በሚመጡ ሰዓት ነው። ተንዊን ሆኖ በሚመጡ ሰዓት እነዛን ግልጽ ተንዊኑን ግልጽ እናደርገዋለን ወይስ አናደርገውም?
ማን ነው ተንዊን የሚሆነው? እስኪ እዚህ ላይ አሁን አንቺ
ለምሳሌ አሁን ራ እና ላ ቢገይሪ ጉና አይደሉም? እነሱ normal ፈትሐ ከስራ ሆኖ ሳይሆን ደማና ተንዊን ሆኖ በሚመጡ ሰዓት ማለት ነው።
ስለ ተንዊኑ ስለሆነው ፊደል እኛ ምን አገባን? አሁን ማየት ያለብሽ አንቺ ማለት ነው፣ ማየት ያለብሽ ኑን ሱኩኗን አንደኛ፣ ሁለተኛ ተንዊን ፈትሐቴን፣ ከስራቴን፣ ዶማቴን።
እኮ ግልጽ አናደርገውም።
ፈትሐቴን፣ ከስራቴን፣ ዶማቴን ስለሆነው ፊደል አይመለከትሽም። ገባሽ አይደለ? ማየት ያለብሽ ማንን ነው? ፈትሐቴን የሆነ ፊደል ካገኘሽ በጣም ጥሩ፣ ፈትሐቴን ነው የምትይዥው። ከስራቴም ልክ እንደዛው፣ ዶማቴም ልክ እንደዛው። ምክንያቱም በፈትሐቴን ላይ ኑን ሱኩንም ስላገኘ በከስራቴንም በዶማቴንም የምትል ድምፅ ኑን ሱኩን ስላለች ከሱ ቀጥሎ የመጣውን ፊደል ነው የምንመለከተው። ግልጽ ነው አይደለ? ኑን ሱኩኗን ያዢ፣ ተንዊኖቹን ያዢ። ተንዊን ስለሆነው ፊደል ላይ እሱ ላይ ምንም የሚያገባን የሚመለከተን ነገር የለም። واضح؟
طيب جزاك الله خير.
بارك الله فيك. نعم أخ محمد تفضل.
السلام عليكم.
وعليك السلام والرحمة. نعم.
እሺ ኡስታዝ፣ ዛሬ ስለ ኢኽፋ ተምረናል እንደ ማለት እኔ ተአኽሬ ነበር እና የገባሁት።
ኢኽፋ አልተማርንም። ኢድጋምና ኢቅላብ ነው። ቪዲዮ አለ፣ ትከታተሉታላችሁ ኢንሻአላህ። نعم.
خير طيب ስለ ኢድጋም ስናነብ ተንዊን ምልክቶቹ ፈትሐተይን፣ ከስራተይን፣ ዶመተይን የመበላለጥ ባህሪ ወይም ተበላልጠው ሲቀመጡ እና ኑነ ሳኪና ያለ ምልክት ያለ ስኩን ምልክት ሲመጣ ነው ማለት ነው ኢድጋም ማድረግ የምንችለው።
እስኪ እንዴት ያኔ ምን ማለት ነው? እስኪ ድገመው።
ኢድጋም ለማድረግ ማለት ነው። ተበላልጠው ፈትሐተይን፣ ከስራተይን፣ ዶመተይን ተበላልጠው ሲመጡ እና ኑን ያለ ኑነ ሳኪና ያለ ምልክት ስትመጣ ነው ማለት ነው።
እንደዛ ሳይሆን እሱም አንድ አለበት፣ ምልክቱን መያዝ ያስፈልጋል። ኢኽፋና ኢድጋም ተመሳሳይ ምልክት አላቸው። ግን ይሄኛውን የምንለየው አንደኛ ኢድጋም ስድስት ፊደል ብቻ ናቸው ያሉት። ኢኽፋ ደግሞ ኢንሻአላህ ነገ እንማረዋለን 15 ፊደላቶች ናቸው ያሉት። ስለዚህ ባዶ ሆኖ ካገኘን ኑኗ ባዶ ፈትሐተይን፣ ከስረተይን፣ ዶማተይን መስመራቸው ተበላልጦ ካገኘን ቀጥሎ ያለውን ፊደል መመልከት ነው። ቀጥሎ ያለው ፊደል ከስድስቱ አንዱ ከሆነ ኢድጋም ነው ማለት ነው። واضح? ብዙ በቀላሉ የምንለይበት ነገር ያለ የለም። ግን ምንድነው ባዶ ሆኖ ካገኘን የሚቀጥለውን ፊደል check በማድረግ ኢድጋም መሆኑን እንለያለን ማለት ነው።
Okay፣ እንደዚህ ሆኗል። ለምሳሌ ፈትሐተይን፣ ከስራተይን፣ ዶመተይን ወይም ኑነ ሳኪና ያለ ምልክት ተቀምጦ ይሄኛው ፈትሐተይን፣ ከስራተይን ተበላልጦ ተቀምጦ ከፊቱ ኢኽፋም ሊመጣ ይችላል ማለት ነው።
ኢኽፋ ሊመጣ ይችላል። አዎ፣ ኢኽፋ ሊመጣም ይችላል፣ ኢድጋም ሊመጣ ይችላል።
Okay፣ ጀዛከላህ ኸይር።
ሰዒድ تفضل.
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ተዘጋ። ማይኩን ክፈችው።
ያው ተዘጋጅ ሻሻ ሲዘጋ ነው። እና ጥያቄ ኑሮኝ አይደለም፣ ግን አሁን ብዙዎቻችን ከጥያቄው እንደተረዳሁት ትኩረት ያደረግነው ከፈትሐተይን ከስረተይን ዶመተይን መባለጥና እኩል መሆኑን ነው። ይህን ከማድረግ ይልቅ እነዚህ የኢድጋም ሀርፎች እነማን ናቸው የሚለው ላይ ትኩረት ብናደርግስ የሚለውን ብታሰምሩበት ብዬ ነው።
ጀዛኪላሁ ኸይረን። ያለችው ግልጽ ላችኋል አይደለ? ያለችው ምንድነው? ቢያንስ በቀላሉ የምንለይበት ምልክት ሳይሆን ከመጀመሪያው ያለውን አካሄዱን step ኡን እንያዘው ነው። ይሄኛው ቀላል ነው። መጨረሻ ላይ ለመያዝ በዛ ጥረት አናደርግም ኢንሻአላህ። نعم طيب ኸይር። እንግዲያውስ ኡሙ ሰዒድ ካለሽ ጠይቂ፣ የመጨረሻ ጥያቄ ከሌለሽም ኸይር በቃ ኢንሻአላህ። طيب ኡሙ ሰዒድ አለሽ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ያልገባኝ ኡስታዝ ሁሩፍ ሙቀጣ ካልከው ላይ ማለት ነው ያሲን ኑን ከሚለው ላይ ያኔ አልገባኝም።
ሁሩፍ ሙቀጣ ያሲን ስንል ንም መጨረሻ ላይ እናገኛለን አይደለም? ከዛ ስናያይዘው ወልቁርአኒ ስንል ዋው ነው የሚኖረው አይደለ? ወስል ስናደርግ ያሲን ወልቁርአን የሚለው ጋር ያሲን ወልቁርአን ብለን ኢድጋም አናደርግም። ኢድጋም ከመሆኑ ጋር ህጉ ማለት ነው። ምክንያቱም ያሲን ሁሩፍ ሙቀጣ ምህጻረ ቃል ስለሆነ ወልቁርአን የሚለው ደግሞ ቃል ስለሆነ ምህጻረ ቃልና ቃል እንደማይያዝ ስለሚያስቀምጡ ማለት ነው። ግልጽ ነው አይደለ? ምክንያቱም ኢድጋም በሁለት ከሊማ የሚመጣ ስለሆነ በሁለት ከሊማ ሲመጣ ደግሞ አንቀጽ ምንም የሚገድበን ነገር የለም ህጉን ለመናገር። ስለዚህ ያሲን ወልቁርአን ስን ያሲን ስንል ድምፅ አግኝተናል። ከሱ በኋላ ዋው መጥቷል። ወልቁርአኒ ወስል ስናደርግ ኢድጋም አለመሆኑን ለማሳየት ነው ያነሳ ነው።
ግልጽ ነው።
ኑን የሚለውም እንደዛው ማለት ነው። ነፍስ
والقلم ልክ እንደዛው።
Okay፣ جزاك الله خير።
وإياك። طيب፣ እንግዲህ የዛሬው ትምህርት ይህንን ይመስላል። ምናልባት ያልገባችሁ ክፍተት ካለ፣ በትምህርቱ ላይ ያልተረዳችሁ ካላችሁ በውስጥ ለማናጀሩ ማሳወቅ ትችላላችሁ ኢንሻአላህ። جزاكم الله خيرا። የዛሬው ኮርሳችን ረዘም አድርገናል። እንግዲህ አውፍ በሉኝ። ያው ገብቷችሁ እንዲሄድ ስለፈለግኩኝ ነው የቆየሁባችሁ ኢንሻአላህ። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته። الله يقرأ لنا።